ሰላም ሰላም፣ ክቡራትና ክቡራን አድማጮቻችን እንደምን አረፈዳችሁ። ብስራት ስፖርት ተጀምሯል። በብስራት ኤፍኤም 101.1 አየር ሞገድ ላይ ነው የምትገኙት። ባልደረባዬ ዘላለም ሙላቱ ትንሽ ይዘገያል። በመንገድ የገጠመው ነገር አለና እስኪመጣ ድረስ ከኔ ጋር ትቆያላችሁ። ውድ አድማጮቻችን፣ ትላንትና የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታዎችን ተጋጣሚዎችን የምናውቅባቸው ግጥሚያዎች ተጠናቀዋል። እንዲሁም በሀገር ውስጥ ደግሞ በኢትዮጵያ ፕሪሚየር ሊግ እዚህ አዲስ አበባ ላይ የኢትዮጵያ ቡና ከጅማ አባ ጅፋር ጋር ተጫውቶ ያለ ግብ ተለያይቷል። የካሳዬ አራጌ ኢትዮጵያ ቡና በፕሪሚየር ሊጉ ላይ እንግዲህ ሙሉ 3 ነጥብ ለማግኘት ሌሎች ጨዋታዎችን መጠበቅ ይኖርበታል ማለት ነው። በእነዚህ ርዕሶች ላይ ዛሬ ቆይታ እናደርጋለን። ከዛ በፊት ግን ይህን ፕሮግራም በክብር ስፖንሰር ያደረጉ አጋር ኩባንያዎች አሉና እነርሱን ላስታውስ። ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ እምቢልታ ሲኒማና እምቢልታ ሆቴል፣ ራይድ ትራንስፖርት ያሰቡበት የሚያደርሱ በ8294 የሚያገኙት፣ ሰላም የገና ኤግዚቢሽንና ባዛር 2012 እንዲሁም ሃኮ ሻምፖና conditioner ናቸው። ስፖንሰሮቻችን ከልብ እናመሰግናለን። ስፖንሰሮቻችን ማስታወቂያዎችን ከመስማታችን በፊት ግን ስለ ዛሬው ፕሮግራማችን አንዳንድ ነገሮች ልላችሁ ፈልጋለሁ። እንግዲህ በትላንትና በአውሮፓ ቻምፒየንስ ሊግ የአራቱ የቀሪ ምድቦችም ኃላፊዎች ሙሉ ለሙሉ ታውቋል። ቀደም ሲል ከየምድቡ ማለፋቸውን ያረጋገጡ ቡድኖች ነበሩ። ግን ደግሞ እንደነ አትሌቲኮ ማድሪድን የመሳሰሉት ክለቦች ደግሞ ማለፋቸውን በትላንትናው ጨዋታ ነበር መወሰን የነበረባቸው። የአውሮፓ እግር ኳስ ማህበር ወይም ዩኤፋ ስር ካሉት ታላላቅ የዓለማችን ሊጎች አምስቱ ስፔን፣ እንግሊዝ፣ ጣሊያን፣ ጀርመን እና ፈረንሳይ ዋና ዋና ክለቦቻቸውን አሳልፈዋል። ከጣሊያን ኢንተር ሚላን ከመውደቁ በስተቀር ማለት ነው። ከስፔን ባርሰሎና፣ ሪያል ማድሪድ፣ አትሌቲኮ ማድሪድ እና ቫሌንሲያ፣ ከእንግሊዝ ማንቸስተር ሲቲ፣ ሊቨርፑል፣ ቼልሲ እና ቶተንሃም፣ ከጣሊያን ዩቬ፣ ዩቬንቱስ፣ ናፖሊ፣ አታላንታ፣ ኢንተር ሚላን መውደቁን እንግዲህ ቀደም ሲል ገልጬላችኋለሁ ከትላንትና በስቲያ። ከጀርመን ደግሞ ባየር ሚዩኒክ፣ ቦሩሲያ ዶርትሙንድ እና አርቢ ላይፕዚግ፣ ከፈረንሳይ ፓሪስ ሳን ዠርማን እና ሊዮን አልፈዋል። እንግዲህ በቀጣዩ የምድብ ድልድል ሰኞ ሲወጣ እነዚህ ቡድኖች እንደ አውሮፓ እግር ኳስ ማህበር በዚህ ውድድር የዕጣ ድልድል ላይ የሚጠቀምበትን የድልድል ሕግ ተንተርሶ ትልልቅ ቡድኖች እርስ በርሳቸው ሊገናኙ ይችላሉ። የአንድ ሀገር ክለቦች እርስ በርሳቸው አይገናኙም። በተጨማሪ ደግሞ በዚሁ በምድብ ውድድሩ ላይ አብረው የተጫወቱ እርስ በርሳቸው የተጋጠሙ በአንድ ምድብ ውስጥ የነበሩ ክለቦች እንዲሁ አይገናኙም። ከዚህ ውጪ ግን በሁለት ቋት ቀጣይ ተጋጣሚዎች ተመድበው ዕጣ ድልድላቸውን እየጠበቁ ይገኛሉ ማለት ነው። ታዲያ ከዚህ ውድድር ላይ የምናነሳቸው አንዳንድ ነጥቦች አሉ። እንደ ትላንትና ሁሉ ዛሬ በፌስቡክ ገጻችን ላይ በማለዳ እንዳሳወቅናችሁ አንድን የባየር ሙኒክ ተጫዋች ልናስተዋውቃችሁ እንፈልጋለን። ትላንትና ከቶተንሃም ጋር በነበረው ግጥሚያ ላይም በሙሉ 90 ደቂቃ ተጫውቷል። አልፎንሶ ዴቪስ የተባለ ትውልዱ ከላይቤሪያ ቤተሰቦች ነው። የተወለደው ደግሞ በጋና ምድር ነው። ያደገው በካናዳ ነው። የካናዳ ብሔራዊ ቡድንን ወክሎ አሁን መጫወት ጀምሯል። በባየር ሙኒክ ደግሞ የወደፊቱ ትልቁ fullback ይሆናል ተብሎ ተስፋ የተጣለበት ነው። እንግዲህ ከላይቤሪያ ጦርነት በኋላ፣ የእርስ በርስ ጦርነት በኋላ በጋና የስደተኞች ካምፕ ተወልዶ እስከ ቻምፒየንስ ሊግ ውድድር ድረስ የደረሰ ጽኑ የሆነ ታላቅ ተስፋ የሚጣልበት እግር ኳስ ተጫዋች ነው። በህይወት በራሱ ጽናት ያስተምራልና በዚህ በኩል ጸንቶ ለዚህ በቅቷልና ይሄ ለብዙ አፍሪካውያን ትምህርት የሚሆን ታሪክ ስላለው ዛሬ ስለ አልፎንሶ ዴቪስ የምንላችሁ ይኖረናል። ቀደም ብለን ግን ከዛ በፊት የኢትዮጵያ ቡና ከጅማ አባጅፋር ትላንትና በአዲስ አበባ ስቴዲየም ያደረጉት ጨዋታ አብዛኛዎቹን የኢትዮጵያ ቡና ደጋፊዎችን ያስደሰተ ይመስላል። ምንም እንኳን ኢትዮጵያ ቡና ትላንትና ጎል አስቆጥሮ መውጣት ባይችልም ብዙ የጎል እድሎችን መፍጠርና መሞከር ችሏል። ተጋጣሚ ጅማ አባጅፋር ደግሞ በመልሶ ማጥቃት ኢትዮጵያ ቡናን በተደጋጋሚ ፈትሾ ማሸነፍ የሚችልባቸው እድሎች ቢኖሩም ግን ቡድኑ ግን በደንብ እንዳልተሰራ ትላንትና የተመለከትንበት ነው። የካሳዬ አራጌ ኢትዮጵያ ቡና እንግዲህ በአዲስ ሐሳብ በአዲስ አስተሳሰብ መጥቷል። አዲስ ስል እንግዲህ ሲወራለት የነበረው ብዙ የሚዲያ ሽፋን ለአመታት ያገኘው እና ደግሞ ይሄም በደጋፊው አእምሮ ውስጥ እንዲቀመጥ ሆኗልና አሁን ትዕግስት ማድረግ ያስፈልጋል የሚለው ድምጽ በደንብ በኢትዮጵያ ቡና ደጋፊዎች ዘንድ የተደመጠ ይመስለኛል። እንዲያውም ትላንትና ቡድኑ ሳያሸንፍ ቢወጣም ግን ጭብጨባዎች ነበሩ። ወደ መጨረሻ አካባቢ እርግጥ ከግማሽ ከከፊል ደጋፊዎች ቡድኑ ኳስ በሚይዝበት ጊዜ ኳሱን እንዲያፈጥን እንዲሁም ደግሞ ያለው performance ጎልን የሚፈጥር ቢሆንም ጎል ማስቆጠር አልቻለምና ውጤትን ከመፈለግ የተቃውሞ ፉጨቶች ነበሩ። የዛን ያህል ደግሞ ጨዋታው ተጠናቆ ተጫዋቾች በሚወጡበት ጊዜ ለተጫዋቾችም ጭብጨባዎችን ስንሰማ ነበረ። ይሄንን ነው እንግዲህ ዛሬ ጠዋት በፌስቡክ ገጻችን ላይ ለመወያያነት ያቀረብነው። ኢትዮጵያ ቡና እንዴት ይሄንን የጎል የማስቆጠር ችግሩን መቅረፍ ይችላል የሚል፣ በተጨማሪም ደግሞ በዩኤፋ ቻምፒየንስ ሊግ እነዚህ ታላላቅ ክለቦች ቀደም ሲል የገለጽኳቸው ወደ ጥሎ ማለፉ ዙር አልፈዋልና ለፍጻሜስ ይደርሳሉ ብለን የምንገምታቸው ሁለቱ ቡድኖች እነማን ናቸው? እስካሁን ካየነው እንደው ግምታችንን ከምክንያት ጋር ብናቀርብ ብለን ጥያቄ አቅርበን ነበረ። በርካታ ሐሳቦች በፌስቡክ ገጻችን ላይ ተነስተዋል። አንዳንዶቹን ላንብባቸው። ኤርሚያስ ጉታ በመጀመሪያ እንዴት አደራችሁ፣ እንዴት አረፈዳችሁ? ኢትዮጵያ ቡናን እስከዛሬ ካየናቸው ጨዋታዎች የትላንቱን አሪፍ ነበር። ቢሆንም አጨራረሳቸው ላይ በደንብ መስራት ይጠበቅባቸዋል። ያገኘናቸውን እድሎች ካልተጠቀምንባቸው ዋጋ ያስከፍለናል። በመቀጠል ካሳይን ሳላደንቅ ማለፍ አልፈልግም። እንዲህ በአእምሮ የሚጫወትን ቡድን ስላሳየን ጊዜ በሰጠነው ቁጥር ከዚህ በተሻለ ነገር ያሳየናል ብዬ አምናለሁ ብሎናል ኤርሚያስ ጉታ። እምቢበል ሪኬልሜ ደግሞ በትናንትናው ቡና በጣም ተደስቻለሁ ይላል። ዘንድሮ ቡድን ግንባታ ላይ ያለው ካሳዬ በጥሩ መስመርና ለደጋፊው የሚመጥን ቡድን እየሰራ መሆኑን በደንብ ተመልክቻለሁ። እንደ ትናንቱ ቡድኑ የጎል እድሎችን ይፍጠር እንጂ የጎል ማግባት ችግሩ የሚቀረፍ ነው። የካሳዬን ቡና ካየው በኋላ አንድም የአውሮፓ ቻምፒየንስ ሊግ ጨዋታ አላየሁም። ካሳዬ ትናንትናውን አይነት ቡድን ደጋግሞ እንደሚያሳየኝ አምናለሁ። ከዚህ በኋላ ስለ እንግሊዝ፣ ስለ ስፔን ሊጎች አይመለከተኝም። ድሮም የተሰደድኩት ትናንት ካሳዬ ሰጠኝ የሚሰጠኝን አጥቼ ነው። ካሳዬ ምስጋና ይገባሃል ብሏል። እንግዲህ በዚህ መልኩ አይቶታል እምቢበል ሪኬልሜ። እሺ፣ አብርሃም ፍቃዱ ደግሞ ባርሰሎና ከዩቬንቱስ የሚደርሱ ይመስለኛል ለፍጻሜ ይላል። የቡና ችግር የአጥቂ እጦት ብቻ አይደለም፣ ሁነኛ የመጨረሻ ኳስ አቀባይ ተጫዋችም ችግር ነው። በዛ ላይ ሽግግሩ መሆን የነበረበት ልምድ ያላቸውን ተጫዋቾች መቀላቀል ነበረበት። ስለዚህ ኳስን መሰረት አድርጎ ለሚጫወተው ቡና ትክክለኛ ፈጣሪ አማካይ ያስፈልገዋል። ሰላማችሁ ይብዛ መንሱርና ዘላለም ብሎናል። ሚካኤል ተስፋዬ ደግሞ ወቀሳ ያቀርባል። መጀመሪያ ብዙ ጊዜ አስተያየቶች ይሰጣሉ አይነበብልኝም ብሏል። ለማንኛውም ለዛሬ ለተጠየቀው ጥያቄ የኔ አስተያየት የሚከተለው ነው ብሎ እነዚህን አስተያየቶች አስፍሯል። አንድ፣ ወደ ቀጣይ 16 ካለፉት ቡድኖች ውስጥ በቻምፒየንስ ሊግ ባለፈውም ብያለሁ ሊቨርፑል back to back ወይም ተከታታይ የማሸነፍ ሰፊ እድል ሲኖረው ዩቬ ሁለተኛ እድል ይኖረዋል። ስለዚህ ጁቬንቱስ ከሊቨርፑል ለዋንጫ አጭቻቸዋለሁ ይላል። ኢትዮጵያ ቡና ከአርሰናል ጋር ይመሳሰልብኛል ይላል። በተቃራኒ ሐሳብ ደግሞ ሚካኤል ተስፋዬ ኢትዮጵያ ቡና ከአርሰናል ጋር ይመሳሰልብኛል። አሰልጣኝ ካሳዬ አራጌ ልክ እንደ ኡናይ ኤመሪ ግትርነት የሚያጠቃው አሰልጣኝ ነው። ስለዚህ የጎል ማግባት ችግሩን ለመቅረፍ የጨዋታ style ኡን መቀየር ያለበት ይመስለኛል። የዝውውር መስኮት ሲከፈት ተጨማሪ የተሻሉ አጥቂዎችን ማስፈረም ካልቻለ በቅርብ ጊዜ ውስጥ ከቡድኑ ደጋፊዎች ጋር ቅሬታ ውስጥ የሚገባ ይመስለኛል። ስለዚህ ራሱን መፈተሽ ይገባዋል። አለበለዚያ የደጋፊውን ጫና መቋቋም ያቅተውና ቡድኑን ደረጃውን በጣም እንዳይወርደው ስጋት አለኝ ብሏል። ይሄ እንግዲህ ቀደም ሲል ካነበብኳቸው ኢትዮጵያ ቡናን ከተመለከቱት አስተያየቶች ፍጹም ተቃራኒ ነው። ኩንታ ኪንቴ የሚል የፌስቡክ ስም የሚጠቀም አድማጫችን ደግሞ ሊቨርፑል ለፍጻሜ ይደርሳል እላለሁ ይላል። በዚህ ሰዓት ከፍ ባለ አሸናፊነት ስሜትና ስነ ልቦና ዳብሯል። 3-4 ዋንጫዎች የማንሳት እድልም አለው። በቻምፒየንስ ሊጉ ከሁሉም የተሻለ እስከ ፍጻሜ የሚያደርስ አቅምና ቁመናም አለው። ግን ሊቨርፑል ዘንድሮ ከምንም በላይ ለፕሪሚየር ሊግ ነው ትልቁን ትኩረት የሰጠው። በየትኛውም አጋጣሚ ቻምፒየንስ ሊጉን ቢያጣም ግድ አይሆንበትም። ከተቻለ ሁሉንም ዋንጫዎች ማንሳት ካልሆነ ደግሞ የፕሪሚየር ሊጉን ሞቶም ቢሆን ቢያነሳ የሚያነሳ ይመስለኛል፣ አይለቀውም ይላል። ምን አለ የፍጻሜውን ቀርቶ የፍጻሜው ጨዋታ ላይ ሊቨርፑል ከሪያል ማድሪድ ጋር ደርሶ ሪያል ማድሪድን አሳሩን ባበላልኝ ብሏል። እንግዲህ ሊቨርፑል ደጋፊ ስለሆነ ከሪያል ማድሪድ ጋር የነበረውን በተለይ ደግሞ የሞሐመድ ሳላህ እጣ በመጥፎ የተወሰነበትን ከ2 ዓመት በፊት የነበረውን ጨዋታ ለማስታወስ ነው። እንግዲህ የስፖርታዊ በቀል አስቦ ነው። ቅዱስ ኮፊ ኮፊ ደግሞ በቅርብ ዓመታት ውስጥ እንኳን ኳስ በቆንጆ መልክ ለመቀባበል ቀጥ ብሎ ለመራመድ እንኳን አመቺ ባልሆነው አዲስ አበባ ስቴዲየም ላይ እንደዛሬው ቡና አይነት ኳስ በእውቀት የተጫወተ ቡድን አላየሁም ብሏል። አሁን ደግሞ ሌላ ተቃራኒ ሐሳብ ነው ከሁለተኛው ቀደም ሲል ካነበብኩት ጋር። ኢንጂነር ካሳዬ ላሳየኸኝ እውቀት የተሞላበት ጨዋታ ከልብ አመሰግናለሁ። ቀደም ባሉት ጨዋታዎች የነበረው የግብ ዕድል የመፍጠር ችግር በዛሬው ጨዋታ ተቀርፎ በርከት ያሉ የግብ ዕድሎችን መፍጠር ችለናል። ይህም የሚያሳየው የአሰልጣኛችን አጨዋወት እያደገ እንደሚሄድ ነው። ነገ ከነገ ወዲያ ደግሞ በተጋጣሚ ላይ ግብ የሚያዘንበው ቡናን እንደማይ እርግጠኛ ነኝ። የኛ ቡናም በዛሬው ጨዋታ ምንም ባያሸንፍም በውስጡ ብዙ ከዋክብትና የውጭ ተጫዋቾች ባይኖሩትም ብዙ ከዋክብትን ይዟል። ተስፋው ግን ወዝ በወዝ አድርጎናል። በካሳዬ ቡና ደስተኛ ነኝ ብሏል ቅዱስ ኮፊ። አብዱ አብዱ ደግሞ የዘንድሮ ቻምፒየንስ ሊግ ለመገመት በጣም ይከብዳል። ቢሆንም ምንም ያልተጠበቁ ቡድኖች ለፍጻሜ እንደሚጫወቱ እገምታለሁ። ቡና በጣም አሳሳቢ ሁኔታ ውስጥ ነው ያለው። ምንም ተስፋ ያለው ነገር እያየን አይደለም። ከጨዋታ ጨዋታ እየባሰበት ነው። ቡድኑ ካሳዬን እየወደድኩትም ቢሆን ቢለቅ ይሻላል ባይ ነኝ። ለሱ ያለኝ ስሜት ልክ እንደ ላምፓርድ ነው። ላምፓርድ እንኳን ውጤትም እያሳየኝ ነው፣ ካሳዬ ግን ብሎ በጥያቄ ምልክቶች ዘግቶታል። እንግዲህ በኢትዮጵያ ቡና ደጋፊዎች በኩል እንደዚህ ሁለት ዳርና ዳር ላይ የተቀመጡ ሐሳቦች ከትላንትናው ጨዋታ ታይተዋል። እስቲ ግን የብስራት ስፖርት ሐሳብ በዚህ ላይ ምንድን ነው? በዚህ ላይ እይታዬን ላቀርብ እፈልጋለሁ። ከተጋጣሚው ጅማ አባጅፋርም ጋር ትላንትና ኢትዮጵያ ቡና በጅማ አባጅፋር ምንም ሳይፈተን የወጣው ማለት ይቻላል። ምንም ሳይፈተን እና ይሄ ደግሞ ጅማ አባጅፋር እድሎችን ሳያገኝ ቀርቶ ሳይሆን ስለደከመ ነው፣ ደካማ ቡድን ስለነበረ ነው እንጂ የትኛውም አሰልጣኝ ሊያስበው የሚገባውን ነገር የጅማ አባጅፋር አሰልጣኝ አስቦታል ብዬ አላስብም ትላንትና በነበረው ጨዋታ። ቢሆንም የካሳዬ ኢትዮጵያ ቡና ግን ካለፉት ጨዋታዎች ይበልጥ ወደፊት ተጠግቶ መጫወት ችሏል። አሁንም ግን በጣም የሚያሰጉ ነገሮች አሉ። ግብ አለማስቆጠሩ ብቻ ሳይሆን ሌሎችም፣ እነርሱን አንድ በአንድ እንግዲህ ሐሳቦቹን ለማቅረብ እሞክራለሁ። የታዩትን ጠንካራ ጎኖችንም አብሮ ማለት ነው። እንግዲህ ውድ አድማጮቻችን እስከ ፕሮግራሙ ፍጻሜ ድረስ በእነዚህ ርዕሶች ላይ እንቆያለን። ዛሬ ጠዋት በዚዳን ሪያል ማድሪድ ላይ አንድ ዘገባ ለማቅረብ አስበን ቀደም ሲል ጠቁመናችሁ ነበር። ግን ይዘቱን ስመለከተው በጣም ሰፊ ነው እና እነዚህ ሁለት ሶስት ፕሮግራሞች ጋር ተቀላቅሎ የሚሰራ አይደለም፣ ይባክንብናልና እሱን ወደ ነገ ፕሮግራማችን እንድናዞረው ከይቅርታ ጋር ጠይቃለሁ። ለሪያል ማድሪድ እና ለዚዳን ደጋፊዎች በነገው ፕሮግራም በሰፊው ይሄን ጉዳይ ብናይ ይሻላል። ከቅርብ ጊዜ ወዲህ ሪያል ማድሪድ ማንሰራራት አሳይቷል። በዚህ ፈረንሳይ አሰልጣኝ ላይም ያለው ጫና ቀነስ ብሏልና ይህ ጉዳይ በሰፊው ሊታይ የሚገባ ስለሆነ ነው። እንግዲህ ከሌሎች ርዕሶች ጋር ካያያዝነው ግን የ10 15 ቢበዛ የ20 ደቂቃ ሽፋን ነው የሚያገኘው። 20ም የማግኘት እድሉ በጣም ጠባብ ስለሆነ ላለማባከን ነው እንግዲህ ፕሮግራሙን ወደ ነገ ያዞርነው። ስለዚህ በኢትዮጵያ ቡናና በቻምፒየንስ ሊግ ጉዳዮች በተለይ በአልፎንሶ ዴቪስ ላይ እንቆያለን ማለት ነው። ከዛ በፊት ግን የፕሮግራማችን የክብር ስፖንሰሮችን መልእክቶች መስማት ይኖርብናል። ወጋገን ባንክ፣ ፍቅር ውሃ፣ እምቢልታ ሲኒማና እምቢልታ ሆቴል፣ ራይድ ያሰቡበትን የሚያደርሰው በ8294 24 ሰዓት ክፍት መስመር ነው። ሰላም የገና ኤግዚቢሽንና ባዛር 2012 እንዲሁም ሃኮ ሻምፖና ኮንዲሽነር ይህን ፕሮግራም በክብር ስፖንሰር አድርገዋል። መልእክቶቻቸውን ሰምተን እንመለስ።
የጠቅላላ ጉባኤ ጥሪ ለወጋገን ባንክ አክሲዮን ማህበር ባለአክሲዮኖች በሙሉ። የወጋገን ባንክ አክሲዮን ማህበር ባለአክሲዮኖች 26ኛ መደበኛና 13ኛ ድንገተኛ ጠቅላላ ጉባኤዎች ማክሰኞ ታህሳስ 7 ቀን 2012 ከጠዋቱ 2 ሰዓት ከ30 ጀምሮ በአዲስ አበባ ሂልተን ሆቴል ስለሚካሄዱ በተጠቀሰው ቀንና ቦታ በስብሰባዎቹ ላይ እንዲገኙ የዲሬክተሮች ቦርድ ጥሪውን በአክብሮት ያቀርባል። ማሳሰቢያ፣ በስብሰባዎቹ ላይ መገኘት የማይችሉ ባለአክሲዮኖች በባንኩ የተዘጋጀውን የውክልና ቅጽ ከባንኩ ዋና መስሪያ ቤት 19ኛ ፎቅ ወስደው በመሙላት ከስብሰባዎቹ 3 ቀናት በፊት ተወካይ መሾም ይችላሉ። ከሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ህጋዊ ውክልና የተሰጣችሁ ተወካዮች በስብሰባዎቹ መካፈል ትችላላችሁ። በስብሰባዎቹ ላይ የሚገኙ ባለአክሲዮኖችና ተወካዮች የታደሰ መታወቂያ፣ ፓስፖርት ወይም የመንጃ ፈቃድ ይዘው እንዲቀርቡ እናሳስባለን። የጉባኤውን አጀንዳዎች ህዳር 21 እና 28 2012 በወጡት እንዲሁም ታህሳስ 5 2012 በሚወጡት አዲስ ዘመንና ሪፖርተር ጋዜጦች ላይ መመልከት ይቻላል። የወጋገን ባንክ አክሲዮን ማህበር የዲሬክተሮች ቦርድ።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ሰላም።
ሰላም። ሰላም።
ሰላም።
ሰላም። አዲሱ ሰላም 2012 የገና ባዛርና ኤክስፖ ከታህሳስ 4 እስከ 27 በአዲስ አበባ ኤግዚቢሽን ማዕከል። በሰላም የገና ባዛርና ኤክስፖ ከ450 በላይ የሀገር ውስጥና የውጭ ሀገራት አምራቾች፣ አስመጪዎችና አገልግሎት ሰጪዎች ይሳተፉበታል። በዚህ ከ500 ሺህ በላይ እንግዶች በሚጎበኙት ግዙፍ ኤክስፖ በመሳተፍ ንግድና አገልግሎትዎን በስፋት ያስተዋውቁ። በብርሃን ቀለማት ተሞሽረው ሰላም ባዛርና ኤክስፖ ሲደርሱ ጌታ የተወለደበትን የግርግም ተምሳሌት ሲመለከቱ መንፈስዎ በሐሴት ይመላል። የጥርስ አያስከድን የኮሜዲያኖች ኮሜዲ፣ የሀገራችን ምርጥ ባንዶችና ድምፃውያን 24ቱንም ቀናት 24 ኮንሰርቶች ያቀርባሉ። ሕፃናት በታነጸላቸው መዋያ ይቦርቃሉ።
ቆጥረን ተረክበን ቆጥረን እናስረክባለን።
ይምጡ። በቀሩን ጥቂት ቦታዎች ይመዝገቡ፣ ይሳተፉ። ለመረጃ በነጻ የስልክ መስመር 6630 አለያም በ0974 81 81 81 ይደውሉ። አዘጋጅ Commercial Nominees ከሲሳይ አድርሴ ፕሮሞሽን ጋር በመተባበር።
በህብረ ዝማሬ ታጅበው በህብረ ቀለም ደምቀው ሃኮ hair spray ን ተጠቅመው ድርብ ድል ይዘው ይመለሱ። ሃኮ hair spray በተለያየ አይነት ቀለም የተዘጋጀ አንዴ ከተቀቡት በኋላ ማጥፋት የሚችሉት ለስፖርት፣ ለተለያየ ዝግጅቶች ደምቀው ይውሉበታል። በልበ ሙሉነት ውሎውን አሳምረው የሰውነት መዓዛውን በሃኮ deodorant ይጠብቁ። የቱርክ ምርት የሆኑትን ለጸጉር ጤንነትና ውበት የተመሰከረላቸው ሃኮ conditioner ና ሻምፖ በአይነትና በጥራት ይዘን መጥተናል። ምርቶቻችን በተለያዩ ሱቆች ደርሰዋል። ውበት፣ ምቾት፣ ጥራት በአንድ ምርት ሃኮ። ለበለጠ መረጃ በስልክ ቁጥር 0118 54 99 88፣ 0912 98 84 15 በመሃል መርካቶ ድር ተራ ሁለተኛ ፎቅ 295 ያገኙናል። Black Sea Trading ሃኮ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ።
ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
ቴክኒሻናችንን ቆንጂት መንገሻን ከልብ አመሰግናለሁ ለማስታወቂያዎቹ። ወደ መጀመሪያው ርዕስ ስንገባ የትላንትናውን ጨዋታ እንመለከታለን። የኢትዮጵያ ቡናና የጅማ አባ ጅፋርን። ቀደም ሲል እንግዲህ አድማጮቻችን የኢትዮጵያ ቡና ደጋፊዎች ከሰጧቸው መልእክቶች መካከል ከላኳቸው መልእክቶች አንዳንዶቹን ያነበብኩትና ሁለት አይነት ነው እንዳየነው። አንደኛው ካሳዬን ቡና ላይ ተስፋ ያደርጋል፣ በጣም ቡድኑን ያመሰግናል፣ በቡድኑ እንደተደሰቱ እንደረኩ ይገልጻል። ሌላኛው ደግሞ ተስፋው ብሩህ እንዳልሆነ ይገልጻል። አንዱን አድማጫችን እንዲያውም ካሳዬን ወደዋለሁ ግን ነው ቢለቅ ይሻላል፣ ከላምፓርድ ጋር ተመሳሰለብኝ፣ ላምፓርድ እንዲያውም ውጤቱም ጥሩ እየሆነ ነው የሚል አስተያየት አክሎ ነው እዚህ ጋር ቀደም ሲል ያነበብኩት። እነዚህ እንግዲህ ለምሳሌ እንደው ከመካከል የወሰድናቸው ናቸው እንጂ በፕሮግራሙ ጣልቃ ላይ ሌሎቹንም አቀርባለሁ። ወይም ደግሞ የፌስቡክ ገጻችንን መመልከት ትችላላችሁ። ከ173,000 like በላይ ባለው በዛ ላይ በመወያያ ርዕስነት አስቀመጥን ይሄን ነገር። በዛ ርዕስ ስር ደግሞ የተጻፉ ኢትዮጵያ ቡናን የተመለከቱ መልእክቶች መካከል ነው እንግዲህ ቁንጽሉን ወስደን መልሰን ያቀረብነው። እንግዲህ እዚህ ጋር ሁለት ሐሳቦች መኖራቸው በራሱ የሚያሳየን ነገር አለ። አንደኛው አንድ የኢትዮጵያ ቡና ወገን አለ። ለካሳዬ አራጌ በጣም ረጅም ጊዜ ሊሰጠው ይገባል፣ ቡድኑን ሐሳቡን ተግባራዊ እንዲያደርግ የሚል ነው። ሌላኛው ደግሞ ፈጣን ውጤትም የሚጠብቅ ይመስለኛል። ይሄንን balance የማድረጉ ፈተና ነው ለካሳይም ዘንድሮ አስቸጋሪ የሚሆነው ብዬ አምናለሁ። ምክንያቱም የኢትዮጵያ ቡና ግማሹ አሁን ወደ ስቴዲየም የሚመጣው ካሳዬ 15 የሚል ማሊያ ለብሶ እንኳን ከሚመጣው መካከል አብዛኛው የካሳዬ ሲጫወት ወይም 1995 ላይ ካሳዬ አራጌ ቡድኑን በአሰልጣኝነት ይዞ ያልተመለከተ ነው። በጣም young ትውልድ፣ ወጣት የሆነ የደጋፊዎች ትውልድ ማለት ነው። ግን ከዛ በፊት ያለው ትውልድ ደግሞ ለካሳዬ ትዝታ አለው፣ ከካሳዬ ጋር ለዚህ አሰልጣኝ ፍቅር አለው። በተጫዋችነቱም እጅግ በጣም ያደንቀዋል። ይህንንም ቃል ኢንጂነር ኢንጂነር የሚለውንም እየጠቀሱ ያሞካሹታል እንደምታውቁት። እንዲሁም በእሱም በሌለበት ሰዓት ላይ ደግሞ በሚዲያዎች ላይ የካሳዬ ደጋፊዎች ይሄ ሐሳብን ያዋጣናል የሚሉ ደግሞ እንደዚሁ እሱ በሌለበት እንኳን በየፕሮግራሙ ላይ ሰፊ ሽፋን ሲሰጡት ቆይተዋልና ያ ሐሳብ አሁንም ቢሆን ወይም የካሳዬ ስም ለዚህኛው ትውልድም እንዲተላለፍ ይህ አስተዋጽኦ አበርክቷል ብዬ አስባለሁ። ግን ይሄኛው ትውልድ ደግሞ ውጤቱን ይፈልጋል፣ ፈጠን ያለ ውጤት ይፈልጋልና ቡድን ይሰራል እስኪሰራ ድረስ ጠብቅ የሚለው ነገር ለመታገስ የሚቸገር ይመስላል። ግን የዛን ያህል ደግሞ መታገስ አለብን ብለው ባገኙት ትንሽ ነገር ደግሞ ባዩአቸው ተስፋ ሰጪ ነገሮች ተደስተው ደግሞ መጪውን ጊዜ መጠበቅ የሚፈልጉ ደጋፊዎች አሉና በዚህ መካከል ነው የኢትዮጵያ ቡና ያለው እንጂ በሁለቱ ጨዋታዎች ላይ በፕሪሚየር ሊጉ ላይ 3 ሙሉ 3 ነጥብ ማግኘት ወይም ማሸነፍ አልቻለም። የትላንትናው ጨዋታ ኢትዮጵያ ቡና ማሸነፍ የሚገባው ጨዋታ ነበር ብዬ አምናለሁ። ነገር ግን አጨራረስ ችግር ነበር ስል አሰልጣኞቻችን ሁል ጊዜ ከጨዋታ በኋላ ከሚሰጡት አስተያየት ጋር በሚመሳሰል መልኩ አይደለም ይሄን እያልኩት ያለው። ይልቅስ ፊት መስመር ላይ ያሉት ተጫዋቾች አጨራረስ ላይ በራሳቸው ብቃት አላቸው ወይ የሚለውን ጥያቄ ነው እኔ ማነሳው። እንግዲህ በዚህ በካሳዬ ሐሳብ ዙሪያ ራሱም አሰልጣኝ ካሳዬን በጋዜጣዊ መግለጫ ላይም ሲናገር እንደሰማነው ተጫዋቾቻችን ብቃት አላቸው፣ ባላቸው ብቃት ነው የምንጠቀመው የሚል መነሻ ሐሳብ አለ። ተጫዋቾቻችን ባላቸው ብቃት እንነሳ ካልን ታዲያ ከቴክኒካዊ ጉዳዮች ውጪ እንኳን ይህ አስተሳሰብ ታክቲካዊ ሐሳብ አለው። ታክቲካዊ ሐሳብ ስለሆነ ታክቲክን ወደ ሜዳ ላይ ስጋ አልብሶ theory ውን ወደ ተግባር መቀየር የሚችሉ በታክቲኩ ረገድ የረቀቁ ተጫዋቾች አሉን ወይ? ይሄ ጥያቄ መነሳት አለበት። ከመነሻው እንደዚህ አይነት ተጫዋቾች አሉ ብሎ በኢትዮጵያ እግር ኳስ ላይ ደረጃው ዝቅ ባለው እግር ኳስ ላይ ማሰብ ስህተት ይመስለኛል። እና በመሰረቱ የኢትዮጵያ ቡናን ጨዋታዎች በተለይ በአዲስ አበባ ከተማ ዋንጫ እና ትላንትና በግንባር፣ በአዲስ አበባ ከተማ ዋንጫ ደግሞ በግንባርም በተጨማሪም ደግሞ በቪዲዮዎችም ደጋግሜ ለማየት ሞክሬያለሁና የሚባለው ፍልስፍና በትምህርተ ጥቅስ ውስጥ አድርጉት። ይሄ ፍልስፍና ሜዳ ላይ ተተግብሯል ብዬ መናገር ግን አልችልም። ፍልስፍና በጣም ብዙ ነገር፣ እጅግ በጣም ብዙ ነገር ነውና ተመሳሳይ pattern ኦችን እንኳን ሊያሳዩ የሚችሉ በጣም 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 ጥቂት ጉዳዮች ብቻ ነው ያሉት። ጥቂት ማስረጃዎች ብቻ ናቸው መቅረብ የሚችሉት እንጂ እንደዚህ አይነት ነገሮች አንድ ቡድን የራሱ philosophy አለው ከተባለ philosophy በጣም ሰፊ ነገር ነውና እነዛ ነገሮች መታየት አለባቸው። እና እስካሁን ድረስ አሁንም አንዳንድ አድማጮቻችን እንደሚጽፉት ይሄ ነገር ተጋኖ ሊነገር የሚገባ ነው ብዬ አላምንም። ከአንዳንድ እንደውም ከአብዛኛዎቹ የፕሪሚየር ሊጉ ቡድኖች ጋር ያለው ልዩነት በጣም ጠባብ ነው። አሁን እንደኔ እንግዲህ ከ philosophy ጋር ካያያዝን ማለት ነው። Philosophy ዎች አሉ ብዬ አላስብም በኢትዮጵያ እግር ኳስ ላይ። ካሳዬን የምደግፈው አንድ ነገር ይሄ ሐሳብ አለኝ፣ ይሄንን ሐሳብ ተግባራዊ አደርጋለሁ ስላለ ለዚህም ነው ጊዜ ሊሰጠው ይገባል። ምን ነው ሌሎችም አሰልጣኞች የራሳቸውን ሐሳብ የራሳቸውን ስል የግድ ራሳቸው ቤታቸው ቁጭ ብለው innovate ያደረጉት ላይሆን ይችላል። ራሳቸው ላይፈጥሩት ይችላሉ። ግን ከአሰልጣኞች ሐሳብ በመነሳት ካሰለጠኗቸው ወይ ደግሞ ካወቁት አንድን በጥልቀት ካዩት እና በደንብ ከገባቸው የጨዋታ አስተሳሰብ በመነሳት የራሳቸውን game model ይፈጥሩና በዛ game model ላይ ይህንን ፍልስፍናቸውን አጉልተው አሳይተው ቡድኑ የራሱ identity እንዲኖረው ያስችላሉ። ይሄ ሆኖ አላየሁትም። በኢትዮጵያ እግር ኳስ ላይ ይሄ ሲሆን አይቼ አላቅም። እና ካሳዬ ይሄ አለኝ ሲል እና እድሉም ሲሰጠው ሌሎችም አሰልጣኞች በተመሳሳይ መንገድ ባመኑበት እንዲሄዱ እንዲበረታቱ ለማድረግ ይሄን አሰልጣኝ ማበረታታት ያስፈልጋል ብዬ አምናለሁ። ግን በኢትዮጵያ ቡና ብዙ ደጋፊዎች ባሉት ክለብ ውስጥ እስከ መቼ ድረስ ነው ትዕግስቱ? እስከ መቼ ድረስ ነው ጊዜ ይሰጠው ማለት? ይሄ ጥያቄ ለራሴም ለመመለስ ይከብደኛል። ጊዜ አሁን እንግዲህ ይኸው በአዲስ አበባ ከተማ ዋንጫ ላይ የተደረጉ ጨዋታዎች አሉ። እነዛ ጨዋታዎች በቡድን መገንቢያ መሳሪያነት ሳይሆን እንደ serious ግጥሚያ፣ እንደ ነጥብ ጨዋታ ተደርገው ነበረ እንግዲህ በሁሉም ቡድኖች በኩል ሲታዩ የነበሩት። ስለዚህ ከዛ ከውድድሩ ባህሪ ከተነሳን ይሄኛው ጨዋታ 6/7ኛው የ season ኡ ጨዋታ ነው ብዬ ነው የማስበው። በእነዚህ ጊዜያት ሁሉ አሁን ያልኳቸውን ነገሮች በግልጽ ማየት አልቻልንም። እንግዲህ ቢኖሩ ኖሮ ለመተንተን በጣም ይመች ነበር። የሆኑ pattern ኦች ብናይ ኖር ማለት ነው። የተለመዱት አንዳንድ ነገሮች የታዩ አሉ፣ ግን እነሱ ብዙ ተብሎባቸዋል። እንደውም ከአንዳንዶቹ ጋር ከሚቃወሙት ጋር ሳይቀር በተቃራኒ ነው የቆምኩት። ኳስ ለምን ይመልሳል ይሄ ቡድን ሲባል ኳስ መመለስ ጥፋት እንዳልሆነ በዓላማ ከሆነ ይልቅስ build-up ን መልሶ እንደገና ሌሎች እድሎችን ለመፍጠርና የታወከን build-up መልሶ ለመጠገን የሚያስችል ዘዴ እንደሆነ በመግለጽ ይሄ ስህተት ነው ስል ሰምታችሁ ይሆናል ከዚህ በፊት። እንደዚህ አይነት ነገሮች ካልሆኑ በስተቀር ግን የተለየ በጣም የተለየ ነገር ማየት አልቻልኩም። እንዲያውም ከአሰልጣኝ ካሳዬ ጋር ትንሽ ጨዋታዎች ይጨምርና ቁጭ ብዬ ለመወያየት የምፈልጋቸው ነገሮች አሉ እላለሁ። ያ የውይይታችን አጀንዳ እሱ ፈቃደኛ ከሆነ እንዲሆን የምፈልገው ትልቁ ነገር እስከ ዛሬ ድረስ ላለፉት 20 25 ዓመታት በዚህ የጨዋታ ሐሳብ ላይ ሲወራበት የቆየውን ነገር በሜዳ ላይ አሁን በተለየ መልኩ ነው የምናየው። አሻሽለኸዋል፣ ይሄ version 2 ነው ወይስ ቀድሞ ሲወራ ከነበረው ጋር ልዩነት አለህ ብዬ መጠየቅ እፈልጋለሁ። ምክንያቱም ይሄ ቡድን በሲቲ ካፕ ላይም በአንዳንድ ጨዋታዎች ላይ እንዳየነው width ኡን ለመጠቀም ይሞክራል፣ የሜዳውን ጎንዮሽ ማለት ነው፣ ክንፉን። ይሄ በጣም ጥሩ ነገር ነው፣ የሚተች አይደለም። በደንብ ሐሳቡ በደንብ ውጤታማ ሆኖ በደንብ ይሰራበት እንጂ የሚተች ነገር አይደለም። ግን ቀደም ባሉት ጊዜያት ግን እነ ገነነ መኩሪያ ሲሉ የነበረው በጣም መጠጋጋት የሚባለው በጣም መሰብሰቡን ነበር። እሱ ላይ ነው አጽንኦት ሲሰጡት የነበረው። ያ ነገር ደግሞ ብዙ ክርክሮችን ሲያነሳ ቆይቷል። ግን አሁን ደርሶ ስታስቡት መከራከሩ መሟገቱ ሞኝነት እንደነበረ ነው አሁን የሚገባኝ። አሁንም ይሄ መንገድ ካልሆነ አያዋጣም ብሎ ለሚያስቡ ሞኝነት እንደሆነ ነው የምነግራቸው። የሚበረታታ ነው ሐሳብ፣ አንድ አይደለም 16 ሐሳብ ይኑር በሚለው ነው እኔ አሁንም አቋሜ። ካሳዬ ይሄንን ሐሳብ ይዞ አሁንም ቢሆን ጊዜ እንዲሰጠው ጥሪ ከሚያደርጉት መካከል አንዱ ነኝ። እኔም እንዲታይ እፈልጋለሁ፣ ምሳሌ መሆን እንዲሆን እፈልጋለሁ። አሰልጣኞች በራሳቸው ሐሳብ በዓላማ እንዲጫወቱ በጣም ካለኝ ምኞት የተነሳ ነው ይሄንን የምለው። ግን ፈተና የለውም ማለት ግን አይቻልም። ትልቁ challenge ውጤት የመፈለጉ ጉዳይ ነው እና እስከ መቼ ድረስ ነው ደግሞ የጊዜው ጉዳይ እስከ መቼ ነው የሚለው ጥያቄ ሁሌም ይነሳል። እስከ መቼ ነው ይሄ season ሙሉ እንደዚሁ ያለ ውጤት? አሁን እርግጥ ሁለት ጨዋታ ነው የተደረገው፣ ግን ቀጣይ ጨዋታም በጣም ከባድ ነው። ለምሳሌ ከመቀለ 70 እንደርታ ጋር ነው ቀጣዩ ጨዋታ ወደ መቀሌ ላይ። ይሄ ደግሞ እንደ አማኑኤል አይነት ፈጣን አጥቂዎች ያሉት፣ እንደ ሙጂብ ቃሲም አይነት ጨራሽ አጥቂዎች ካሉት ቡድን ጋር ከሜዳ ውጪ ስትጫወት ትላንትና በአዲስ አበባ ስቴዲየም ላይ የታየውን ኢትዮጵያ ቡና ይዘህ የምትቀርብ ከሆነ ኋላውን በጣም አጋልጠኸዋልና ዋጋ ሊያስከፍልህ ይችላልና ወረቀት ላይ ስታየው ከመቀለ 70 እንደርታ ጋር አገጣጥመህ ስታየው ኢትዮጵያ ቡና የሚቸገር ይመስለኛል በሚቀጥለው ጨዋታ ላይና እንደዚህ አይነት ነጥብ እየጣለ እየተሸነፈ መሄዱ ግን እስከ መቼ ድረስ ነው ትዕግስት ወይም ደግሞ እንጠብቀው የምንለው? ይሄ እንግዲህ በጣም መርዘም የለበትም። ኢትዮጵያ ቡና እግር ኳስ ክለቡ ይህንን ዓመት ውጤት አንጠብቅበትም ብሎናል በጋዜጣዊ መግለጫ ላይ። ይሄ እንግዲህ የተቀረጸ ነው። የሚቀጥለው ዓመት ላይ ግን እንፈልጋለን፣ ፍሬ አፍርቶ ሐሳቡ ማየት እንፈልጋለን ነው የእነ መቶ አለቃ ፈቃደ ማሞ ሐሳብ በመተዋወቂያው ጋዜጣዊ መግለጫ ላይ እንደሰማነው ከሆነና ይህንን ዓመት ግን እስከ ምን ድረስ ነው ውጤት ሲባል ዋንጫ ማሸነፍ ወይ ለአፍሪካ ክለቦች ውድድር ማለፍ ይሄኛውን አንጠብቅበትም ከተባለ ግን target ደግሞ ያስፈልጋል። ምክንያቱም ይሄ ቡድን እንዲወርድ መቼም ማንም ሰው እንዲወርድ አይፈልግም፣ የክለቡ ባለስልጣናት ሆኑ ደጋፊዎችም። እና ሽንፈትና ነጥብ መጣል ከቀጠለ አደጋ አለው። ምክንያቱም የኢትዮጵያ ፕሪሚየር ሊግ በራሱ ፈተናው ከባድ ነው። በተለይ ከሜዳ ውጪ ሄዳችሁ ስትጫወቱ እንደምታውቁት የስፖርት ቤተሰቦች ከሜዳ ውጪ ስትሄዱ ስፖርታዊም ስፖርታዊም ባልሆኑ ምክንያቶች የአዲስ አበባ ክለቦች በጣም ይቸገራሉ። እና ይሄ ነገር መጠነኛ መሻሻሎች አሳይቷል በእነዚህ ሁለት የፕሪሚየር ሊጉ የመጀመሪያ ጨዋታዎች። እነዚህ መሻሻሎች የታዩት ግን ባለሜዳ ቡድን ባሸነፈባቸው ጨዋታዎች ላይ እነዚህ መሻሻሎች ታይቷል ብሎ መደምደምና ለሚቀጥለው ጊዜም ሰላማዊ ይሆናል ሁሉ ነገር ብሎ ማሰብ በጣም ከባድ ነው። ባለሜዳ ቡድኖች በሚፈተኑበት ጊዜ ነው ሁሌ ችግር ያለው፣ ረብሻዎች የሚነሱት ካለፉት ዓመታት ልምዳችን በመነሳትና አጀማመሩ በጣም ጥሩ ነው፣ የሚጨበጨብለት ነው። ግን ከዛ በኋላ ግን ዋስትና ይዞ መቅረብ አይቻልም። ነገሮችን ማየት ይኖርብናል እና የኢትዮጵያ ቡናም ቅዱስ ጊዮርጊስም እዚህ ውስጥ ይካተታሉ። ከአዲስ አበባ ወጥተው በሚጫወቱበት ጊዜ ሁሉ ነገር ስፖርታዊና ሰላማዊ ርትዕ ያለው ካልሆነ በስተቀር አሸንፎ ወይ ነጥብ ይዞ ለመምጣት የሚቸገሩባቸው እድሎች ሊኖሩ እንደሚችሉ ታሳቢ መደረግ አለበት። ስለዚህ አዲስ አበባ ላይ የሚደረጉ ጨዋታዎች ላይ ነው ሁለቱ ክለቦች በተለይ የሶስት ነጥብ security ሊኖራቸው የሚገባ ሶስት ነጥብ እየሰበሰቡ ከዛ በኋላ ከሜዳ ውጭ ያሉትን ሁኔታዎች ደግሞ እንደ ሁኔታው ለማስተናገድ መዘጋጀት ይኖርባቸዋልና ከሜዳ ወጥተህ ስትጫወት ታዲያ በዚህ የጨዋታ ሐሳብ ትላንትና እንዳየነው ከሆነ አደጋ አለው፣ አደጋ አለው፣ በጣም አደጋ አለው። አሁን የኢትዮጵያ ቡና ደጋፊዎች ቡድኑ ትላንትና የሚያጠቃ ቡድን ስለሆነ በዚህ በኩል እንደ ደጋፊ ደስ ብሏቸው ሊሆን ይችላል። መቼም ከሚከላከልና በጣም ጫና ውስጥ ከገባ ቡድን ለማጥቃት ተነሳሽነቱን የያዘ ቡድን የተሻለ ነው እና የትላንትናው የኢትዮጵያ ቡና ትልቁ ጥንካሬ ይሄ ነበረ። ለማጥቃት ተነሳሽነቱን ይዟል እና በተጋጣሚ ግማሽ ሜዳ ላይ ነበር ብዙ ሲውል የነበረው። ሌላው ጠንካራ ጎን ደግሞ በመሰረተ ሐሳብ ደረጃ የኢትዮጵያ ቡና ይሄ ቡድን ከአዲስ አበባ ከተማ ዋንጫ በተለየ የኋላውን መስመር ወደፊት አስጠግቶ የመጫወት ድፍረት አሳይቷል። ይሄም ይበል የሚያሰኝ ነው። ግን በ organization በተደራጀ የኋላ መስመር አወቃቀር ነው እንጂ ተከፋፍቶና organized ሳይሆን ኋላ መስመሩን ከፍቶ ማለፍ ግን እጅግ በጣም በጣም አደገኛ ነው። በተለይ በተለይ እንደ ቀጣይ ተጋጣሚዎቹ እንደ መቀለ 70 እንደርታ እንዳሉት አጥቂዎች ከሆነ ይሄ አጨዋወት እጅግ በጣም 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 ከባድ ነው። ከባድ ነው ለኢትዮጵያ ቡና ማለት ነው። ለራሱ ለመቀለ 70 እንደርታ አጥቂዎች ቀላል እድሎች ይፈጥራል። ትናንትና ያስተዋልኩት አንድ ነገር በዚህ በ high line ሲጫወት ተከላካዩን ወደፊት ለመግፋት በሚሞክርበት ጊዜ ቡና የኋላው መስመር በተለይ ሁለቱ የመሃል ተከላካዮች ፍጥነታቸው አስተማማኝ አይደለም። ፈጣን አጥቂዎች ይህንን የጨዋታ ውጪ ወይም የኦፍሳይድ መስመር ጥሰው ካለፉ እነሱ ላይ ለመድረስ ሊቸገሩ ይችላሉ። ይሄ ብቻ አይደለም። የመሃል ተከላካዮቹን ቡድኑ በእንደዚህ አይነት posture ላይ በሚሆንበት ጊዜ በተጋጣሚ ግማሽ ሜዳ ገብቶ የኋላ መስመሩን ወደፊት በሚገፋበት ጊዜ መልሶ ማጥቃትን ሊያቋርጡ የሚችሉ ተጫዋቾች ያስፈልጋሉ። ለመልሶ ማጥቃት በጣም የተጋለጠ ቡድን ይሄ። ብዙ ጊዜ በ high line የሚጫወቱ ቡድኖች በውጭ ሀገርም ለመልሶ ማጥቃት የተጋለጡ ናቸው። ግን ምን የሚል ሐሳብ አለ? የ counter pressing አስተሳሰባቸው ግን በጣም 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 ሰቅሎ ላይ የደረሰ ነው። ይሄ ምን ማለት ነው? ተጋጣሚ ኳስ በሚይዝበት ጊዜ መልሶ ማጥቃት ከመሰንዘሩ በፊት በአጭር በሰከንዶች ጊዜ ውስጥ ቶሎ መንጠቅ ማለት ነው። እኛ ያን ያህል sophistication ባይኖረን እንኳን በእኛ ደረጃ ማለት ነው፣ በእኛ በኢትዮጵያ እግር ኳስ ደረጃ እንደ ኢትዮጵያ ቡና አይነት እንደዚህ የሚበረታቱ ነገሮችን በሚያደርግበት ጊዜ ራሱን እንዲያርም ሐሳብ ስንሰጥ high line ኑ ያስፈልጋል አልን በሲቲ ካፕ ላይ። አሁን high line ኑን ይሞክራል፣ ወደፊት በጣም ያስጠጋቸዋል ተከላካዮችን። በአንዳንድ የጨዋታ moment ኦች እንዲሁም በጅማ አባጅፋር ግማሽ ሜዳ ውስጥ ሁሉ ሲታዩ ነበረ። ነገር ግን የተጫዋቾች አቋቋም አወቃቀሩ ግን አሁንም በጣም በጣም ርቆ ገና ነው እና በሚከፈቱት በተጫዋቾች መካከል በመስመሮች መካከል በሚከፈቱ ክፍተቶች ላይ መልሶ ማጥቃቶች ሊሰነዘሩ ይችላሉ። ትላንትና ጅማ አባጅፋርም የመልሶ ማጥቃት እድል እንዳገኘ ተጫዋቾች ያውቁ ነበር። ግን ተጫዋቾች ወይ በአሰልጣኞቻቸው አልታዘዙም፣ አሊያም ደግሞ የተጫዋቾቹ የጅማ አባጅፋር ተጫዋቾች ዝግጁነት በጣም ደካማ ስለነበረ ነው እንጂ በሀገራችን አቅም ፈጣን መልሶ ማጥቃት ማድረግ የሚችሉበት ጎል የሚያስቆጥሩበት እድል አለ። የጅማ አባጅፋሩ አጥቂ ብሩክ ገብረአብ በዚህ በኩል የበለጠ አገልግሎ መታየት ነበረበት ብዬ ነው ማስበው። አማካዮቹም ለሱ ኳስ እየጣሉ ይሄንን high line ደጋግሞ ለመድፈር በጣም በቀላል ስልት ማለት ነው ይችሉ ነበረ። ግን ይሄ ሲሆን አላየንም። ወይም ደግሞ የሚሰነዘሩ የሚሞከሩ ነገሮች ሁሉ ባጭሩ ሲበላሹ ይታያል። በኢትዮጵያ ቡና ተጫዋቾች መልሶ ማጥቃት ማቋረጥ ወይም በኢትዮጵያ ቡና ተጫዋቾች counter pressing ሳይሆን በጅማ አባጅፋር ተጫዋቾች የመልሶ ማጥቃት አፈጻጸም የእቅድ ችግርና ያለመግባባት ነው። አሰልጣኝ ጳውሎስ ጌታቸው ራሱ የኢትዮጵያ ቡና የቀድሞ ተጫዋች ነው። በዚህ በኩል ትላንትና አንድ ነጥብ ይዞ ለመውጣት ሐሳብ ያለው ነው የሚመስለው። ግን ደግሞ አንድ ነጥብ ይዤ እመጣለሁ ብለህ calculate ልታደርግ ትችላለህ። ነገር ግን አንድ ነጥብ ሳይሆን ሶስት ነጥብ ይዘህ የምትወጣበት እድል ስታገኝ ደግሞ መጠቀም አለብህ። ተጫዋቾችን ማነሳሳት አለብህ። የስልት ማሻሻያ ማድረግ ይገባል በጨዋታ መካከል ማለት ነው። ይሄ ሁሉ ሲደረግ አላየንም እና አሁንም ካሳዬ ይሄንን high line ምንድነው cover የሚያደርጉ ተጫዋቾች በተጫዋቾች አቋቋም ላይ አሁን አለማንተ ካሳ፣ ታፈሰ ሰለሞን እና አማኑኤል ዮሐንስን ነበር መሃል ላይ ሲጠቀም የነበረው 4-3-3 በሚመስል አጫወት። በሀገራችን እንደምታውቁት ያለን የ tactical እና የ formation ኖች ግንዛቤና አፈጻጸም ብዙ ችግሮች አሉበት። በሀገራችን የ4-1-4-1 እና 4-3-3 ልዩነት የላቸውም ብዬ ነው የማስበው። መሰረታዊ ልዩነቶች አላቸው። 4-1-4-1ን አሁን 4-3-3ን ሲጫወቱ ቡድኑ ወደ ኋላ ለመከላከል ቦታ በሚይዝበት ጊዜ ያለ ኳስ በሂደት ላይ ያለ በሽግግር ላይ ያለ እንደው በተሻለ ሲተገበር እንኳን 4-1-4-1 ነው የሚመስለው። አንደኛው ተከላካይ አማካይ 6 ቁጥር ቦታ ላይ የሚጫወተው ተጫዋች ከኋላ ስለሚቀር ማለት ነው። እዛ ጋር በሀገራችን ተጫዋቾች 6 ቁጥር ቦታ ላይ የሚጫወቱ ተጫዋቾች ከሌሎቹ ፖዚሽኖች በተሻለ ቦታ አያያዝ ላይ ደህና ናቸው። በተሻለ ነው ያልኩት፣ ፍጹምነት አልገለጽኩም። በተሻለ። ስለዚህ በቀላሉ በተከላካዮች ፊት ለብቻቸው ሲቆሙ ስለሚታይ በሚዲያዎች ላይ 4-1-4-1 ነው የሚጫወተው እገሌ ብሎ ሲነገር እሰማለሁና በሁለቱ system ኦች መካከል formation ኦች መካከል ያለው ልዩነት ብዙም ግንዛቤው ገና ነው በሀገራችን። እና በ4-3-3 ይሁን በ4-1-4-1 ብቻ በሁለቱም አፈጻጸሙን ካየኸው የኢትዮጵያ ቡና ብዙ ችግሮች ነበሩበት። እና አድማጫችን እንዳለው ቅድም አንድ አድማጫችን እምቢበል ሪኬልሜ ይመስለኛል እንዳለው በዛ መልኩ የሚገለጽ አይደለም። ግድ የለም ነገሮች እንዲሻሻሉ መጠበቅና መታገስ ጥሩ ነገር ነው። ግን አንድ ቡድን ደግሞ ከሚሰራው ስራ በላይ ከአቅሙ በላይ ደግሞ ሙገሳ መስጠትም ጥሩ አይደለም። ተጫዋቾች ይሄን ይሰሟቸዋልና የሀገራችን ተጫዋቾች የ professionalism የ mental professionalism ያለበትን ደረጃ ሁላችንም እናውቀዋለንና ማዘናጋት ይሆናል እነሱን ገና በውጤት ፍሬው ሳይታይ እነርሱን በጣም ከፍ ባለ ደረጃ ማሞጋገስ እነሱን ማዘናጋት ሊሆን ስለሚችል እዚህ ጋር ትንሽ ማበረታታቱ እንዳለ ሆኖ ግን ሙገሳውን ግን በልክ ማድረግ ያስፈልጋል። ያውም ገና ቡድኑ እያሸነፈ አይደለም፣ እያሸነፈ ቢሆን እንኳን እሺ። እና ነገሮች እንዲሻሻሉ እድል መስጠት ያስፈልጋል። አለበለዚያ እንደዚህ አይነት ሙገሳዎች ግን አሁን በአእምሮ የሚጫወት calculated የሆነ እንደዚህ philosophical strategical ቡድን እያልክ ስትናገርለት ሜዳ ላይ ጨዋታውን ያልተመለከተ አንድ ሰው የሆነ ነው የሚመስለው ይሄን ሲሰማ። እና በየትኛውም መመዘኛ ግን ገና ነው ይሄ ቡድን በጣም ገና ነው። ካሳይም ራሱ እኮ የመጨረሻው ደረጃ ደርሷል እያለ አይደለም። እስቲ አሁን ደግሞ ይኸው ትላንት ምን አለ ከጨዋታው በኋላ የኛ ስራ ጎል ጋር ማድረስ ነው፣ ተጫዋቾች ደግሞ መጨረስ ኃላፊነት አለባቸው አለ። እንደዚህ አይነት መልእክት ያለው ሐሳብ ነበረ ትላንት ከጨዋታ በኋላ የተናገረው። በትክክል አሰልጣኞች ስራቸው ይሄ ነው። ይሄ ትክክለኛ ሐሳብ ነው። ፔፕ ጋርዲዮላ ለሚያሰለጥናቸው ተጫዋቾች ሁሉ ሁሌ የሚናገረው ነገር ይሄ ነው እንላለን። ሁሌ የኔ ስራ እናንተን ጎልጋ ማድረስ ነው፣ የእናንተ ስራ ደግሞ ጎልጋ መጨረስ ነው ጎልን ይላል። ለዚህም ነው እነዛ 3 P የሚባሉትን ነገሮች በተለይ በባርሰሎና በጣም ያስገድደን ነበር ብሎ ቴሪ ኦንሪ ሲናገር የነበረው። Attacking third ላይ ኳሱ እስከሚገባ ድረስ የመጨረሻው የማጥቂያ ክፍል ላይ እስኪገባ ድረስ ሁለቱ የክንፍ ተጫዋቾች ክንፉን ታከው መቆም አለባቸው፣ መሮጥ አለባቸው። ነገር ግን ኳሱ የማጥቃት ክልል ውስጥ ከገባ የትኛውም ተጫዋች የእንቅስቃሴ ነጻነት አለው። እስከዛ ድረስ በጣም structured የሆነ የተጫዋቾች አቋቋም ሊኖር እንደሚገባ ያምናል። እና እንደዚህ አይነት ነገሮች ለመከላከልም ለማጥቃትም ለሁለቱም ሽግግሮች በጣም የሚያመቹ ናቸው። ስለዚህ አሰልጣኞች ጎልጋ ማድረስ ነው ስራቸው። ትላንትና ካሳዬ ልክ ነው ጎልጋ አድርሷል። ጎልጋ ያደረሰው ግን አሁን በሚባለው መልኩ ነው የሚለውን ነገር አልቀበለውም። አንዳንድ ነገሮች የሚታዩ አሉ፣ ግን ይሄ ያ ወደ የሚባለው ነገር ግን በትክክል እየተመለከትነው ግን አይደለም። እዚህ ላይ ነው እርማት የሚፈልገው። በሐሳብህ ጸንተህ በሐሳብህን ይዘህ መስራት አንድ ነገር ነው። ግን ሐሳቡ ሳይተገበር ደግሞ ደጋፊው አእምሮን የሚያነብ ከሆነ ደጋፊው አይ እንደዛ ነው የተጫወተው ቡና ብሎ ካሰበ ይሄ በጣም ለራሱም ለአሰልጣኙም የአጨዋወት አተገባበር ችግር የሚፈጥር ነው የሚመስለኝ ዘላለም። እና ችግሮች ነበሩት ይሄ ቡድን። ትላንትና ጅማ አባጅፋር በጣም ደካማ ነበረ። በጣም ደካማ ቡድን ነበር። አንዳንድ ተጫዋቾች ራሱ ከቅድመ ውድድር ዘመን ዝግጅት የመጡ አይመስሉም። ውፍረቱ ሊታይባቸዋል። ውፍረት ብቻ ሳይሆን ሲመጡም ራሱ በራሳቸው ግማሽ ሜዳ ላይ አብዛኛውን ጊዜ ለማባከን ማለት ለይቅርታ ለማባከን ከሚለው ለማሳለፍ ብለው አስበው እንደጀመሩ ነው የሚያስታውቀው። እና በጣም ወይ ደግሞ reactive ብትሆን እሺ፣ እየተከላከልክ እያፈገፈግክ ኳስ ስታገኝ ደግሞ በፈጣን ማጥቃት ብትሰነዝር ይሄ አንድ ነገር ነው። ግን የማጥቃቱ አካሄድ ልክ አይደለም። መከላከሉ ራሱ ተጫዋቾቹን መሰብሰቡ ነው እንጂ የተደራጀ አይነት zonal defense አትመለከትም። እና ወይ ደግሞ man to man zonal በምትላቸው በየትኛውም የመከላከያ መመዘኛ organized የሆነ አይደለም።
እና በዚህ organized ባልሆነ አማካይና ተከላካይ ጋር ኢትዮጵያ ቡና በሜዳው ኳሱን በተጋጣሚ ግማሽ ሜዳ ላይ ማስገባት ችሏልና ለማጥቃት ተነሳሽነቱ ነበረው እንደ ባለሜዳ ቡድንና እነዚህ ክፍት ቦታዎች ይሄንን እድል ሲሰጡት ነበር። ሁሉም ቡድኖች እንደዚህ ይሰጡሃል ወይ፣ እንደዚህ ናቸው ወይ ብሎ ነው አሁን ማሰብ ያለበት። ለሚቀጥሉት ጨዋታዎች ይሄ ላይሆን ስለሚችል ይሄንም ጨዋታ አላሸነፈም ቡድኑ፣ አንድ ነጥብ ነው ይዞ የመጣው እና ድክመቱ ላይ ትኩረት እየተደረገ ቢታረም ነው የተሻለ የሚሆነው። ዘላለም እንኳን ደህና መጣ።
እንኳን ደህና ቆየህ። አድማጮች ዘግይቼ ስለመጣ ይቅርታ ጠይቃለሁ።
ዘግይቶም ቢሆን ተቀላቅሎኛል።
ያው መንገድ ሁኔታ ነውና ይቅርታ ጠይቃለሁ አድማጮቻችን።
ያው ቀደም ብሎ ነበር የገባው፣ ግን ትንተናውን ስለጀመርኩኝ ላለማቋረጥ ብዬ ነው ሰላምታውን ያዘገየሁት። በመንገድ ላይ ምንድነው ትራፊክ መጨናነቅ ገጠመ።
በጣም ከተማችን ዛሬ ትንሽ ተጨናንቋልና ለዛ ነው የዘገየሁት። አድማጮች በድጋሚ ይቅርታ ጠይቃለሁ።
አዎ የኔ ሰፈር እንኳን ቅርብ ነው፣ ቅርብ ስለሆነ በእግሬ መምጣት እችላለሁ፣ ችግር የለውም።
ቅርብ ነው አንተ።
እና ይሄ ነው በትላንትናው የኢትዮጵያ ቡናና የጅማ አባጅፋር ጨዋታ ላይ የነበረኝ ሐሳብ። አሁንም ኢትዮጵያ ቡና አንዳንድ ተጫዋቾች ደግሞ አሉ ቦታቸው ያልተመቻቸው የሚመስሉ። እዚህ ላይም ካሳዬ አዎ ቪዲዮዎቹን ደጋግሞ እያየ መፍትሄ ቢፈልግለት ጥሩ ነው ለተጫዋቾች።
አዎ እንደም
ወይም ያሰበው ነገር ምንድን ነው? አቡበከርን እዚህ ጋር ስታጫውተው ከፊት ከማን ነው ከ focal point ኡ ስታወጣው የሆነ ምክንያት ይኖርሃል አይደል? ስለዚህ ያንን ምክንያትና ያንን ሐሳብ ለተጫዋቹ በደንብ እያስረዳህ የተሻለ መግባባት ኖሮ የተሻለ ውጤት እንዲመጣ ማስቻል። በመጀመሪያ ተጫዋቹን ካሳመንከው ይሄ food for thought ነው። ቢያኮርፍህ እንኳን ወይም ይሄ ቦታ ደስ አይለኝም ቢል እንኳን የትም ቦታ ሲሄድ ያስበዋል፣ እውነቱን እኮ ነው ማለት ይጀምራልና ካሳመንከው ውጤታማ ይሆናል። አማኑኤል ዮሐንስን አሁን የተለያዩ ቦታዎች ላይ እየተጠቀመ የሚገኘው በተለይ ታዲያ የዚህ ቡድን possession based ቡድን ስለሆነ የበለጠ ጎል እድል የመፍጠርና ጎል የማስቆጠርን ፍላጎት ስላለውና ይህንን ፍላጎት ተግባራዊ ማድረግ ስላልቻለ መሀል ላይ ያሉትን የዚህ አማኑኤል በትላንትናው አሰላለፍ የታፈሰ እና የዓለማንተ የሶስቱን ውህደት ጉዳይም በደንብ ሊያስብበት ይገባል። በዚህ ቦታ ላይ 6 ቁጥር ቦታ ላይ የሚጫወት ተጫዋች balanced የሆነ እይታ ያስፈልገዋል። በግራም በቀኝም በአጭርም በመካከለኛም በረጅም ኳስ ቅብብልም ለክንፍ ተጫዋቾችን በመስጠት ወይ ከፊት ለፊቱ ላሉት 8 ቁጥሮች ወይም ነፃ ሚና ላላቸው ተጫዋቾች ኳስን እንዴት ነው ዋናው ከኋላ ሆኖ የሚመራ playmaker ነው መሆን የሚገባውና እዚህ ጋም ቅንጅቱ መታየት አለበት። ተጫዋቹ በግል potential ሊኖረው ይችላል፣ ግን ከቡድን ጋር ከ department ኡ ጋር እንዲሁም ከቡድኑ ጋር ያለው ቅንጅት እንዴት ነው? አጥቂዎቹን የበለጠ አጥቂዎቹን ለማግኘት ምን መደረግ አለበት? አጥቂዎቹም ነፃ የሆነ clear cut chance ኦችን እንዲያገኙ ምን መደረግ አለበት? የክንፍ ጨዋታችን ምን መደረግ አለበት? ይሄ እንግዲህ philosophy ከሆነ እነዚህ ሁሉ ጥርት ብለው በደንብ መታየት ይኖርባቸዋል። በምን አይነት መንገድ ነው ከክንፍ ወደ መሃል የምንገባው? በምን አይነት መንገድ ነው half space ኡን የምንጠቀመው ወይም ክንፉን የምንጠቀመው ወይም መሃሉን የምንጠቀመው? ከኳስ ጋር ያለ ኳስስ ያለን አስተሳሰብ እንዴት ነው? ይሄስ ምን ያህል ተግባራዊ ይደረጋል? እንደዚህ የመሳሰሉ full back ኦችን ስንጠቀምስ እስከምን ድረስ ነው? ቡድኑ ከኋላ ደግሞ ኳስ መስርቶ ሊወጣ ሲሞክር ያለ የተጫዋቾች አቋቋም ምን ያህል ደግሞ የቡድኑን build up ከኋላ ወደፊት በቀላሉ እንዲወጣ ሊያስችለው ይችላል። በተጨማሪም አጥቂዎቻቸውን ከፊት ወደፊት አስጠግተው ፕሬስ ለማድረግ የሚሞክሩ ቡድኖችንስ እንዴት ነው አልፈን መሄድ የምንችለው? የ pressing መስመሩን ይሄ በሲቲ ካፕ ላይ ቡድኑ የነበረበት ችግር የተጋለጠበት ቦታ ነው እንደምታውቀውና ትላንትና ግን ጅማዎች ፕሬስ የሚያደርጉ ስላልሆኑ ኢትዮጵያ ቡና በነፃነት ነው የተጫወተው። በራሱ ግማሽ ሜዳ ላይ ያለ pressure ነው ሲጫወት የነበረው። በ build up ላይም ያለ pressure ነበር፣ ያለ ጫና ነበር ሲጫወት የነበረው። ግን ደግሞ አንድ ቡድን በሊግ ላይ ውጤታማ እንዲሆን በሁሉም ረገድ ተቀያያሪ የሆኑ ተጋጣሚዎችን ሲኖሩት ምን ማድረግ እንዳለበት ማሰብ አለበት እና ትላንትና ያፈገፈጉ ቡድኖችን ያውም ባልተደራጀ ሁኔታ ያፈገፈጉትን እንዴት ነው ማስከፈት የሚቻለው የሚለውን ጥያቄ ለመመለስ አንድ practically በጣም serious የሆነ የንድፈ ሐሳብ ሳይሆን የተግባር መፈተኛ ጨዋታ ነበር ትላንትና። ለምሳሌ ታፈሰ ሰለሞን በዚህ በመስመሮች መካከል እንዳልል መስመሩ ራሱ የተወለጋገደ ነው፣ የጅማ አባጅፋር የተደራጀ ስላልሆነ በተጫዋቾች መካከል or በመስመሮች መካከልም በለው እሺ፣ በሚያገኛቸው ክፍት ቦታዎች ላይ በጣም ጥሩ ጨዋታ ተጎድቶ እስከወጣበት ሰዓት ድረስ የፈጠራ ብቃቱን ለማሳየት ሲሞክር ነበር። ይህንን ተጫዋች ታዲያ በሁለት መስመር በተለይ በ zonal መከላከል በሚጫወቱ ቡድኖች ላይ ባለፈው በነገራችን ላይ ኢትዮ ኤሌክትሪክ ይሄንን አድርጓል ስል ነበር። ቡድኑ ባያሸንፍም በ zonal defense ግን በ positional አስተሳሰብ ማለት ነው በቦታ አያያዝ ተጫዋቾች በጣም የተሻለ አስገራሚ ነገር ሲያሳዩን ነበር። እንዲያውም በኢትዮጵያ ፕሪሚየር ሊግ ላይ ያላየ ነው ማለት ነው። ከዚህ በፊት በደንብ በዞን በሁለት አጥር በዞን ተጫዋቾች ቦታ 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 ይዘው በጨዋታ እንቅስቃሴ ማለት ይሄንን shape ጠብቀው በ4-4-2 ሲከላከሉ ስናይ ነበርና እንደዚህ ከሆነ እንደዚህ እንደ ታፈሰ ሰለሞን አይነቶቹን ተጫዋቾች ወይም ከሱ ጎን mirrored የሆነውን አንደኛውን 8 ቁጥር በሁለት መስመሮች መካከል እያስቀደምክ እያስገባህ እንደ አለም አንተ ካሳ ያሉ ተጫዋቾች ደግሞ ከነዚህ ተጫዋቾች ጋር የሚጫወቱበትን vision ም technical ብቃትም ወይም የአሰልጣኝም በስልጠናም የተገራ ፕላን ኖሮ የበለጠ ቡድኑን ከኋላው build up ከሁለተኛው ወደ ሶስተኛው phase ለማሸጋገር የሚያስችል እድል ሊፈጥሩልህ ይችላሉ። እንደዚህ አይነት technical ብቃት ያላቸው ግን ደግሞ በአካል ብቃት ደረጃ በትንፋሽ በብርታት ደግሞ ጠንካሮች መሆን አለባቸው። ትላንትና ኳሱን የያዘው ኢትዮጵያ ቡና ነው። ኢትዮጵያ ቡና ነው የጨዋታውን tempo መወሰን ያለበት። ኳስ የያዘ ቡድን ነው አይደል tempo የሚወሰነው። ስትፈልግ የምታፈጥን፣ ስትፈልግ የምታቀዘቅዝ፣ ስትፈልግ እና መቼ ነው ማቀዝቀዝ ያለባቸው፣ መቼ ነው ማፍጠን ያለባቸው? በዚህ በኩልም አሰልጣኙ ማሰብ አለበት። ለምሳሌ ጨዋታው ሊጠናቀቅ አካባቢ ውጤቱ 0-0 ሆኖ ኢትዮጵያ ቡና ኳሱን ሲይዝ አሁንም መዘግየት ያሳያል። ይሄ sense of urgency የትኛውም ቡድን ሊያስበው የሚገባ ነው። ደጋፊው እንዲያውም ከቡድኑ ቀድሞ ቀድሞ በማሰብ ይመስለኛል ኳሱን ይዘውት ዝግ ሲያደርጉት ያፏጭ ነበር።
ጩኸቱ
አፍጥኑት አፍጥኑት። የምታፈጥንበት ሰዓት አለ። የመጨረሻዎቹ ደቂቃዎች ላይ ሆነ እድልህን ጨዋታ ለማሸነፍ እስከሆነ ድረስ ባለህ አስተሳሰብም እኮ አፍጥነህ እኮ መጫወት ትችላለህ። እና ካሳዬ ይሄንንም ነገር ማሰብ አለበት ብዬ አምናለሁ። ዘላለም እንግዲህ ለዘመናት ፍጥነት፣ ጉልበት፣ ምንጥስ የሚባል ነገር ሲተች ቆይቷል። ሲተች ማለት በመጥፎ ሲገለጽ ቆይቷል፣ እንደ taboo ማለት ነው። ይሄ እንግዲህ ያኔ በነበረው የእግር ኳስ አስተሳሰብ ነው ዘላለም። አሁን ባለው አስተሳሰብ ደግሞ የዓለም እግር ኳስ በዓላማ ሩጫ፣ በዓላማ ፍጥነት፣ በዓላማ ደግሞ physical ጨዋታዎች እንዴት አስፈላጊ እንደሆኑ እያሳየ ነው። የኛ ተጫዋቾችም ይሄንን ማድረግ ይችላሉ። አላምንም በዚህ አይችሉም የሚባለውን ነገር ማድረግ ይችላሉ። ስልጠናው ነው። ስልጠናው ጥሩ ስላልሆነ እኮ ነው አሁን tactically እነዚህ ልጆች ደካማ ናቸው የምንለው። ስለዚህ አንድ tactical ሐሳብ ይዘህ ስትመጣ ጊዜ ያስፈልግሃል እነዚህ ልጆች በዛ ውስጥ ለማስገባት በሚለው የካሳዬ ሐሳብ ምስማማው ለዚህ ነው። ምክንያቱም እሱ ከመምጣቱ በፊትም በታዳጊ ቡድኖች ውስጥም እነዚህ ተጫዋቾች የተለያዩ tactical ስልጠናዎች አልተሰጣቸውም በበቂ ሁኔታ እና በአንድ ጊዜ መጥተህ አንድ የጨዋታ ሐሳብ አምጥተህ በዚህ ውስጥ structured የሆነ ጨዋታ ተጫወት ስትለው ሊቸገር ይችላል። ለአሰልጣኙ ፈተና ሊሆን ይችላል ይሄ ነገር ገባህ? ይሄ የሀገሪቱ አጠቃላይ ችግር ነው። ከዛ ውጪ ግን አንድ ተክለሰውነቱ ደቀቅ ያለ ተጫዋች በ fitness ግን ሙሉ ሳይሆን ሙሉ መሆን የለበትም ማን ነው መሆን አይችልም የሚል ሙግት ካነሳ ግን አሁን በዘመኑ እግር ኳስ ይሄ ተቀባይ ጆሮም አይሰጥም አይደለ? እነ በርናርዶ ሲልቫን፣ ዴቪድ ሲልቫን፣ እነ ኬቨን ዴብራይንም ተክለሰውነት አይደለም የምናወራው፣ ገባ? የ fitness ጉዳይ ነው። የ fitness ጉዳይ ደግሞ የዝግጁነት ጉዳይ ነው። ሜዳ ላይ ጨዋታን ያለህን የተባልከውን ነገር የመተግበር ጉዳይ ነው። ፍጠን ስትባል ማፍጠንም ትችላለህ። አዘግይ ስትባል የምታዘገይበትንም ተሰጥኦ እንድታገኝ አካላዊ ዝግጁነትህ ሁልጊዜ ሙሉ መሆን አለበት። በዚህ በኩል ያንን taboo ከነዚህ ልጆች አእምሮ ውስጥ ማውጣት ያስፈልጋል። አሁን ካሳዬ በዚህ ጉዳይ ላይ አግኝቼው አላወራሁትም እስካሁን ድረስ በአንድ ጋዜጣዊ መግለጫ ብቻ ነው የተዘጋጀ ነው። በዚህ አሁን በተደጋጋሚ ባለፉት ዓመታት ሲባል በነበረው ነገር ያምናል ብዬ አላስብም። እና ትክክለኛ ሊለካ የሚችል በትክክለኛው dose የሰለጠኑ በአካል ብቃት ስልጠና ያገኙ fit የሆኑ በ nutrition ም በ recovery ም በሁሉም የተሟላላቸው ተጫዋቾች ቢኖሩ ኢትዮጵያውያንም እንደዚህ ማድረግ ይችላሉ። እና ጨዋታን ማፍጠን ማለት የግዴታ አንተ ሯጭ በጣም ፈጣን ሯጭ ስለሆንክ የ100 ሜትር የ200 ሜትር ሯጭ ስለሆንክ አይደለም። 90 ደቂቃ እኮ 90 ደቂቃውንም አትሮጥም።
የምታፈተልክባቸው አሉ፣ ሶምሶማ የምታደርግባቸው አሉ፣ የምትራመድባቸው አሉ፣ የምትቆምባቸውም አጋጣሚዎች አሉ። ይሄን ታሳቢ ካደረግ ያንን የምታፈተልክባቸውን አጋጣሚዎች ከኳስ ጋር ያለ ኳስ እንዴት ነው ማሻሻል የሚቻለው የሚለው ነገር ቢሰራ እንደ ትላንቱ አይነት ጨዋታ ላይ ቡድኑ በ high tempo መጫወት ይችላል። High tempo የምትጫወተው ጨዋታው የምታፈጥን ከሆነ ደግሞ ጅማዎች ቦታቸውን በለቀቁበት ሰዓት ላይ ወይም ደግሞ አሁንም organized ነው እያልኩኝ አይደለም። አሁንም ያሉትን ክፍተቶች ብቻ የቦታ ክፍተቶችን ለመሙላት ጥረት ሲያደርጉ አንተ ፈጥነህ ቦታው የምትጠቀምበት ከሆነ ከእነርሱ ጎል ታስቆጥራለህ። አለበለዚያ ግን የበለጠ እንዲያስቡ ጊዜ ነው የምትሰጠው እና በዚህ በኩል ኳሱን የያዘው ኢትዮጵያ ቡና tempo ን ማፍጠን ይችል ነበረ። ይሄ አልሆነም። ለቀጣይ ጨዋታዎችም እንዲህ አይነት ተጋጣሚዎች በሚኖሩበት ጊዜ ካሳዬ ትምህርት ስላገኘ ይህንን ማሻሻል ይችላል፣ ሊሰራበት ይችላል ብዬ አምናለሁ። ለሁሉም ግን ሁለተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ላይ ያለ ነው። ምንም እንኳን በአዲስ አበባ ከተማ ዋንጫ ቡድኑን አይተነው ቢሆንም ስለዚህ ቀጣይ ጨዋታዎችን ተመልክተን ረዘም ያሉ ሰፋ ያሉ የጨዋታ ሰዓታትን አይተን ነው መደምደሚያ ላይ የምንደርሰው። እስካሁን ድረስ ግን የሚባለው ነገር ሜዳ ላይ ገና አልታየም። ይሄ የኔ ሐሳብ ነው። ሜዳ የሚባለው ነገር እንዲታይ ለማድረግ ብዙ ስራዎች የሚቀሩት ቡድን ነው ኢትዮጵያ ቡና። ትላንትና የጎል እድሎቹን ከዚህ በፊትም በሌሎች ባለፉት ዓመታትም ሲፈጥር በነበረው የጎል እድል ፈጥሮ የሚስታቸው ጎሎች አሉ አይደል? ከዛ ጋር እኔ ለይቼ አላያቸውም እና system ኡ የፈጠረው ነው ከሚለው ይልቅ እኔ በሌላ ነው የምሟገተው። System ኡ አሁን ሐሳቡ የፈጠረው ነው የሚለው ነገር ላይ ገና ነው እና እስኪሰራ ድረስ መጠበቅም ያስፈልጋል። ሙገሳዎች እንዳይበዙ መጠንቀቅ ያስፈልጋል። እዚህ ጋር ሙገሳዎች ስል የጎል ሙከራዎች ስለተደረጉ ብቻ ግን አንዱ ጠንካራ ጎን ነው። ቤትም ይሁን ቤትም ቡድኑ ትናንትና በጅማ አባጅፋር ግማሽ ሜዳ ላይ ብዙ ጊዜውን አሳልፎ ተጫውቷል።
አዎ ጊዜ እንደማሳለፍም ደግሞ ውጤቶችን አለማግኘቱም እንደ ደካማ ጎን ቢጠቀስም ትላንት ያሳያቸው እንቅስቃሴዎች እንደው ከነበሩት አንጻር ያው ጅማ አባጅፋርም ደካማ አዎ ነበሩ።
ካለፉት ጨዋታዎች አንጻር የተሻሉ ነገሮች አሉ።
አዎ ግን ያው ጅማ ደግሞ በጣም ደካማ የነበረበት ነበርና አዎ
ግን ካለፉት የኔ እኮ ይኸውልህ አንተ ዘግይተህ መጣህ እንጂ ካለፉት ጨዋታዎች አንጻር ኢትዮጵያ ቡና ትናንት የተሻለ ነው፣ በጣም የተሻለ ነው።
ወደ ጎል በመቅረብ
ነገር ግን ካለፉት ጨዋታዎች አንጻር ግን የተባለው philosophy ትላንትና የበለጠ ተተግብሮ አይደለም።
ተግባራል።
ይሄን ነገር ማስመር ያስፈልጋል። ይሄ ደግሞ ለአሰልጣኙም የበለጠ ሐሳቡን ተግባራዊ እንዲያደርግ ጊዜ የሚሰጠው ነው፣ ትኩረት የሚሰጠው ነው። አለበለዚያ ግን ነው ብለህ ካሰብክ ነገ ሲሸነፍ ደግሞ እንዴ ልትል እንዴ ጊዜ ታዲያ ፍልስፍና ከጅማ ጋር ሰርቶ የለ እንዴ አሁን ለምን ተሸነፍክ ልትለው ነው። አይደለም፣ እንደሱ አይደለም፣ እንደሱ አይደለም። System ኡ፣ አስተሳሰቡ፣ ምንድነው ስትራቴጂው የፈጠረው የጎል እድል ሲሆን የጎል እድሎች የፈጠረ ሲሆን ያን ጊዜ አዎ እንላለን። ግን አይደለም የሚባለው ወይ አልገባኝ ነገር አለ የሚባለውና ሜዳ ላይ የምናየው ነገር አሁንም ገና ነው። አንድ አይደለም። ትላንት ግን በተጫወቱበት መንገድ ካለፉት ጨዋታዎች በተሻለ በ philosophy ው አተገባበር ሳይሆን በሌላ በተሻለ ግን ግማሽ ሜዳ ላይ ነበር ሲጫወቱ የነበሩና የጅማን ተከላካዮችም የጅማን ግብ ክልልም አስጨንቀውታል። አጨራረስ ላይ ጥሩ አልነበሩም። 100% ያስማማል።
አዎ ረጃጅም ኳሶችንም እናይ ነበረ፣ cross የሚሻገሩ ኳሶችን ማለት ነው።
አዎ pragmatist መሆንም ያስፈልጋል። ለዚህ እኮ ነው ቆይ ጨዋታዎችን እንመልከት ያልኩት ከሱ ጋር ለመነጋገር ገባ። አሁንም በዛኛው ከ15 ዓመት በፊት በነበረው ሐሳብ ይሆናል ብዬ አላስብም። Pragmatism በዘመናዊ እግር ኳስ ላይ ያለውን ውጤት በደንብ እንግዲህ ከካሳይ ጋር ቅርብ የሆኑ ሰዎች አሜሪካን ውስጥ እንደነገሩኝ ከሆነ የሲቲን የባርሴሎናን ጨዋታዎች በጣም ይከታተላል እና እነዚህን ቡድኖች ካየህ ደግሞ ይሄን ያስተምሯል አይደለ? ይሄን ያስተምሯል። መሰረታዊ ሐሳብ አላቸው። መሰረታዊ በቃ የማይደራደሩበት አለ አይደል? አለ እንደ የትኞቹም ቡድኖች እና ያን ይዙና ግን እንዳስፈላጊነቱ ግን pragmatism ደግሞ አለ ይጨምሩበታል። ሲያስፈልግ ለውጤት ነገሮችን ደግሞ መቀየር አለ። ዞሮ ዞሮ ምንድነው ዓላማ? ውጤት ነው። ውጤት ስለሆነ ስትራቴጂ ወይም philosophy ወደ ውጤት የሚወስድህ ነው እንጂ ውጤት አይደለም በራሱ። ወደ ውጤት የሚወስድህ መንገድ ነው በትክክል philosophy ካለ እና ወደ ውጤት እንዲወስድህ የምትጠቀምበት መሳሪያ ነው እንጂ ውጤት አይደለም በራሱ። እና አሁን ውጤት እየታየ አይደለም ያለው። ውጤት እንዲኖር ደግሞ ፍልስፍናህ እንደው ተግባራዊ ብታረገው እንኳን ሜዳ ላይ pragmatism ይጠይቅሃል። አንዳንዴ ነገሮችን መቀየር መቀየጥ የሚኖርብህ በጣም በፍልስፍናቸው የሚያከሩ አሰልጣኞች እንኳን ይሄን ያደርጉታል። እና አንዳንዴ ረጃጅም ኳሶች ቢታዩ ምናምን አይገርመኝም። በዚህም ምክንያት ሊሆን ይችላል።
አድማጮቻችን ብስራት ስፖርት በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። ከአጋሮቻችን መሃል አንዱ ወጋገን ባንክ ነው። ለወጋገን ባንክ አክሲዮን ማህበር ባለ አክሲዮኖች በሙሉ የወጋገን ባንክ አክሲዮን ማህበር ባለ አክሲዮኖች 26ኛ መደበኛና 13ኛ ድንገተኛ ጠቅላላ ጉባኤዎች ማክሰኞ ታህሳስ 7 ቀን 2012 ዓ.ም ከጠዋቱ 2 ሰዓት ከ30 ጀምሮ በአዲስ አበባ ሂልተን ሆቴል ስለሚያካሂዱ በተጠቀሰው ቀንና ቦታ በስብሰባዎቹ ላይ እንዲገኙልን የዲሬክተሮች ቦርድ ጥሪውን በአክብሮት ያቀርባል። ማሳሰቢያ፣ በስብሰባዎቹ ላይ በአካል መገኘት የማትችሉ ባለአክሲዮኖች በባንካችን የተዘጋጀውን የውክልና ወይም proxy ቅጽ አዲስ አበባ ስታዲየም ፊት ለፊት ከሚገኘው የባንካችን ዋና መስሪያ ቤት 19ኛ ፎቅ ወስዳችሁ በመሙላት ከስብሰባዎቹ 3 ቀናት በፊት ተወካይ መሾም ትችላላችሁ። እንዲሁም ከሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ህጋዊ ውክልና የተሰጣችሁ ተወካዮች በስብሰባዎቹ መካፈል ትችላላችሁ። በተጨማሪም በስብሰባዎቹ ላይ በአካል የምትገኙም ሆነ በባንኩ ቀርባችሁ ውክልና የምትሰጡ ባለአክሲዮኖችና ተወካዮች ማንነታችሁን የሚገልጽ የታደሰ መታወቂያ፣ ፓስፖርት ወይም የመንጃ ፈቃድ ይዛችሁ እንድትቀርቡ እናሳስባለን ይላል የወጋገን ባንክ አክሲዮን ማህበር የዲሬክተሮች ቦርድ። ከእጅ ንክኪ ነፃ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅሞ ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርሶ ብቻ ይህን ቁጥር እንዳይጠፋቦ ሁሌም በቃሉ የያዙት 8294ን። እርሶ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። አድርገውና ተሳፋሪ ቀራስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስሎታል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። ሰላም የገና ኤግዚቢሽንና ባዛር በኤግዚቢሽን ማዕከል ከታህሳስ 4 እስከ 27 2012 ዓ.ም በደማቅ ሁኔታ በአዲስ አበባ ኤግዚቢሽን ማዕከል ይካሄዳል። በባዛርና ኤግዚቢሽኑ ከ450 በላይ አምራች ድርጅቶች፣ ነጋዴዎች፣ አስመጪዎች፣ ከተለያዩ የውጭ ሀገራት የሚመጡ ድርጅቶችና አገልግሎት ሰጪ ድርጅቶች ይሳተፋሉ። በ24 ቀናት 24 የሙዚቃ ኮንሰርት ከአስደሳች የሰርከስ ትርኢቶች፣ የኮሜዲና የዳንስ ትርኢቶች ጋር ይቀርብበታል። በአይነቱ የተለየ ዘመናዊ የህፃናት መጫወቻ፣ በየቀኑ ሽልማትና አዝናኝ ውድድሮች ይኖራሉ። የኢየሱስ ክርስቶስ የትውልድ ቦታ የቤተልሔም ግርግም በተምሳሌትነት ተገንብቷል። ከ500,000 በላይ ጎብኚዎች ይጎበኛሉ ተብሎ ይጠበቃል። ጥቂት የቀሩ ቦታዎች ስላሉ ምርትና አገልግሎታችሁን ለማቅረብ የምትፈልጉ በፍጥነት እንድትመዘገቡ ተጋብዛችኋል። የመመዝገቢያ ቦታ በኤግዚቢሽን ማዕከል ባዘጋጁ ቢሮ። ለተጨማሪ መረጃ 0974 81 81 81 ወይንም 6630 ላይ ደውሉ። አዘጋጁ ኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር ከሲሳይ አድርሴ ፕሮሞሽን ጋር በመተባበር። እንቁላል ፋብሪካ አካባቢ ቢመጡ በእርግጠኝነት ተዝናንተውና ተደስተው የሚወጡበት ሆቴል እምቢልታ ሲኒማና እምቢልታ ሆቴል ነው። ሲኒማ ቤቱ ዓለም አቀፍ ደረጃውን ጠብቆ ተገንብቷል። ለተመልካች በጣም ይመቻል። 40 ዲግሪ በሚለጠጡ መቀመጫዎች ተንፈላሰው የሀገር ውስጥ ፊልሞችን በኩራት መመልከት ነው። በሆቴሉ ደግሞ የቡፌ ምሳው ተወዷል። በንጹህና ምቹ መኝታ ክፍሎቹ ተመስግኗል። ኑ ዘና ፈታ ይበሉ በእምቢልታ ሆቴልና በእምቢልታ ሲኒማ። ሃኮ ሻምፖና conditioner የብስራት ስፖርት ሌላው አጋራችን ነው። ሃኮ deodorant ለወንዶችና ለሴቶች በተለያዩ ማራኪ መዓዛዎች የተዘጋጀ ነው። ሃኮ color spray ደግሞ ጊዜያዊ የፀጉር ቀለም ሲሆን በሻምፖ ሲታጠቡበት የሚለቅ፣ በተለያዩ የስፖርት ዝግጅቶች ወይም ፌስቲቫሎች ላይ ለደጋፊዎች ሁነኛ ምርጫ ነው። ሃኮ color spray በተለያየ መጠን የቀረበ ነው። የቱርክ ምርት ነው። በብላክ ሲ ትሬዲንግ ተቀርቧል። አድራሻው ደግሞ መርካቶ ድርተራ ሁለተኛ ፎቅ ሱቅ ቁጥር 295 ነው። ለተጨማሪ መረጃ 0118 54 99 88 ወይንም ሞባይል 0912 98 84 15 ላይ ደውሉ። ብላክ ሲ ትሬዲንግን ታገኛላችሁ። አጋሮቻችን ከልብ እናመሰግናለን። መልእክቶች አድማጮች።
አዎ፣ በዚህ በኢትዮጵያ ቡና ጉዳይ ላይ ብዙ ሀሳቦች አሉ። አሁንም የደጋፊው ሀሳብ የተለያየ ነው። ዘላለም የተለያየ ነው። ትንሽ ግራ መጋባት ያለ ይመስላል።
እስቲ ላንብብ አንዳንዶቹን። ረጅም አንላይ ደረሰ የተባለ አድማጫችን ከረጅም ጊዜ በኋላ የምወደውን ክለቤን ኢትዮጵያ ቡናን ለማየት ካምቦሎጆ ታድሜ ብዙ ነገር ታዝቤያለሁ። ይህም አንደኛ በደጋፊ በኩል አሰልጣኝ ካሳይ ለያዘው ፍልስፍና ብዙ ትዕግስትና እምነት መኖሩ፣ ሁለተኛ ለአሰልጣኙ የያዛቸው ተጫዋቾች ላይ በሂደት ጥራትና ልምድ ያላቸውን ተጫዋቾች መጨመሩና ሽግግር ላይ ፈጠን ያለ የማጥቃት መልስ እንዲሰጡ ወይ ማሰልጠን አሊያም ተፈጥሯዊ ብቃት ያላቸው አጥቂዎችን መጨመር እንዳለበት እንዲሁም fullback ማካተት እንዳለበት፣ ሶስተኛ ለክለቡ ደግሞ አሰልጣኙ ላይ ጫና መፍጠር ሳይሆን የ squad ጥልቀትና እንደ ወርቅ የነጠሩ ጥሩ ተጫዋቾች በብዛት እንዲኖሩት በመመካከር ፍላጎቱን ቢያሟሉለት ኢትዮጵያ ቡና የራሱ ቀለምና መልካም አጨዋወቱ በውጤት እየታጀበ እንደሚሄድ አምኛለሁ ብሏል። ለሀገር ሰላም ድል ደግሞ የሀገሩን ስም ከፊት ላስቀደመ ኢትዮጵያ ቡና ብሏል። አንድ ላይ ከኮሪያ ሰፈር ብሎናል። እዚህ ጋር አሁን አድማጫችን የሚሻሻልበትን ሐሳብ አቅርቧል። ጥሩ ጎኑን አይቷል እና ደካማ ጎንም አይቷል። ለምሳሌ ሽግግሮች ላይ ብሏል። ትናንትና በተካሄደው ጨዋታ በጣም የተከፋውበት ነገር አንዱ ወደ ስታዲየም የገባንበት ሰዓት ነው። አስከፊው ነገር በአንዲት ሀገር ውስጥ ያለ ፌዴሬሽን ማየት የሚገባውን የማያይ መሆኑ እግር ኳሳችን ወዴት እየወሰደው ነው እላለሁ። የስታዲየም በር 10 ሰዓት ነበር የተከፈተው። ቢያንስ ውጪ ከ25 ደቂቃ በላይ ቆሜያለሁ። የጸጥታ ኃይሎች በቦታው ተገኝተዋል። ቲኬት ቆራጭ አስተባባሪም በቦታው ነበሩ፣ ግን መግባት አይቻልም ተባለ። ከሁሉ ሁሉ የሚያናድደው ሴት እህቶቻችን እየተጫወቱ ነበር በባዶ ሜዳ። እነዚህ ልጆች ማበረታታት ያለብን እኛ ዜጋዎቹ ነን። በባዶ ሜዳ ማጫወት የጅል መንገድ ወይም ያልበሰለ አስተሳሰብ ነው ብየዋለሁ። እባክህ መንሱር፣ አሁን የምንቀራረብበት ጊዜ ነው እንጂ እንዲህ ማድረግ ነውር ነው። እኛ ሰፈር እንኳን ድሮ ኢትዮጵያ ቡና ከቅዱስ ጊዮርጊስ ብለን በምንጫወትበት ዘመን እንኳን ደጋፊ ብለን የሰፈሩ ሰው እንዲመጣ እናደርግ ነበር። ለማንኛውም በጣም አዝኛለሁ ብሎናል ሳሚ የእናኒ ልጅ። ኢትዮጵያ ሀገሬ የሚል ፌስቡክ ስም የሚጠቀም አድማጭ የቡና ጉዳይ እኮ ራስን መሸወድና መጽናናት ካልሆነ በቀር ዛሬ ጅማ እኮ ገና ሜዳ ከመግባቱ በፊት በስነ ልቦና ተሸንፎ የመጣ ደካማ ቡድንና በጣም በራሱ ሜዳ ሲበዛ ፈግፍጎ ሲጫወት የነበረ ቡድን ስለሆነ ነው። ቡና ጥሩ የመሰለውና ከሌላው ጊዜ የተሻለ ጫና ስላልነበረበት back pass ብዙም ያልነበረው ችግር የሚፈጠረውና ጥንካሬ የሚታየው እኮ ጫና ፈጥሮ ለማጥቃትም ለማሸነፍም የመጣ ቡድን ሲመጣ ነው። ሙከራ እንኳን ይከብደዋል እንኳን ጎል። ዛሬማ በሙከራም የተሻለ ቡድን አይተናል። ጅማ በግድ አጥቁኝና ሞክሩብኝ የሚመስል አጨዋወት ስለያዘ ነው። ግን ቀጣይ ከመቀሌ ስለሆነ ይህን ሐሳብ በግልጽ ማየት ይቻላል ብሎናል። ኢትዮጵያ ሀገሬ የሚል የፌስቡክ የሚጠቀም አድማጫችን ይህም ሐሳብ በአብዛኛው እጋራዋለሁ። ብስራት ታምራት ደግሞ ኢትዮጵያ ቡና የተሻለውን እንቅስቃሴ አሳይቶናል፣ በተለይ ከረፍት በፊት። ነገር ግን ቡድኑ ትልቁ ችግር የነበረው የጨዋታ ፍሰት ካልተሳካለት plan B እና C ተቀያሪ እቅድ ማለት ነው የለውም። በተረፈ ጅማሬው አሪፍ ነው። የደጋፊው መቀነስ ስለ ደጋፊው መቀነስ ሲወራ እኔ ከግራ ጥላ ፎቅ ስደት ወደ ካታንጋ ሄጃለሁ ብሏል አለና ለፍጻሜው በቻምፒየንስ ሊግ ሊቨርፑልና ባርሴሎናን አስባለሁ ይላል። የመጨረሻ አንድ ሐሳብ ዮናስ ከጨርቆስ እና ከስቴዲየም ደግሞ ከካታንጋ ብሎናል። ሰላማችሁ ይብዛ። እኔ እንደምገምተው ሊቨርፑልና ሪያል ማድሪድ ናቸው ለፍጻሜ የሚደርሱት። ስለ ኢትዮጵያ ቡና የትላንትና ጨዋታ የተለየ ጨዋታ ነበር ያሳየን። ነገር ግን የአጥቂ ክፍላችን የተዳከመበት ጉዳይ ነው፣ የስነ ልቦና ጉዳይ ይመስለኛል። ግን የኢትዮጵያ ቡና ደጋፊን ሳላደንቅ ማለፍ አልፈልግም። የካታንጋን እንጨት ለጨዋታው ዝግጁ ማድረጋቸው ርብራቡን አንስተው ይሄ መገለጽ ነበረበት። ልክ ነው። ለጨዋታው ዝግጁ ማድረጋቸው የሚያስደንቃቸው ነው። እባክህ መንሱር፣ የቲኬቱ ጉዳይ አሁን አሳሳቢ ነገር ነው። ፍትህ ለኢትዮጵያ ቡናና ለቅዱስ ጊዮርጊስ ብሎናል ዮናስ ከጨርቆስ ከካታንጋ። እንግዲህ የቲኬቱ ዋጋ በዚህ መጠን የመጨመሩ ጉዳይ ደጋፊዎችን ቅር አሰኝቷል። ትላንትናም አዲስ አበባ ስቴዲየም አካባቢ በግንባርም ብዙ ደጋፊዎች ሲነግሩን ነበር። ስቴዲየሙ አሁን ዝም ብሎ እየሞላ አይደለም።
ከዋጋው ጋር ብቻ ሳይሆን ከ system ጋር ተያይዞ
አዎ፣ ከ system ጋር ከባንኩ system ጋር እንደዚሁ
በብዛት እዚህ የሚቆረጥ የመሰላቸው የመጡም ነበሩና ትላንትና ተመልክተናል። ይሄንን እዛው ስቴዲየም አካባቢ ትኬት የሚያገኙ የመሰላቸው
ቆራጮች ነበሩ ደግሞ ብሎናል። ትናንት የኢትዮጵያ ቡና ደጋፊዎች ማህበር ሁላችሁም ከዛ ባንክ ቅርንጫፍ እንድትቆርጡ ብሎ መልእክት አስተላልፎ ነበረ። ሁሉ ነገር ግልጽ መሆን ይኖርበታል። እንግዲህ ለወደፊቱ
አድማጮቻችን እረፍት ወስደን እንመለሳለን። ብስራት ስፖርት ነው በብስራት ኤፍኤም 101.1 እያደመጣችሁ የምትገኙት።
አዲስ romantic comedy ቲያትር በኢትዮጵያ ብሔራዊ ቲያትር አንድ ለአንድ።
የሕይወትን ድብቅ ምስጢር ይመለከቱበታል። በሳቅ እያዋዛ አስደሳች ስሜትን እየዘራ ልቦ በፈገግታ ተሞልቶ ወደ ቤቶ እንዲመለሱ እድል ይሰጥዎታል። ድርሰት ዩጂን ኦኔል፣ አዛማጅ ትርጉም መኮንን ዘገየ፣ ዝግጅት ሳሙኤል ተስፋዬ፣ ተዋንያን ታፈራው መብራቱ፣ ሳሙኤል ተስፋዬ፣ ሄኖክ ተስፋ ሚካኤል። ዘወትር ሐሙስ ከ11 ሰዓት ተኩል ጀምሮ በኢትዮጵያ ብሔራዊ ቲያትር።
ውስጣችን ትልቅ ስም አለ፣ በኃይል የተሞላ፣ ዛሬ ካለን በላይ እኛን የሚያጎላ፣ የይቻላል መንፈስ በውስጣችን ዘርቶ በአዲስ መንገድ የሚመራ። ይህንን ከፍታ ፍንትው ለማድረግ በየዕለቱ ሶፊ ማልት እንገባበዝ። ሶፊ ማልት፣ ውስጣችን ባለው ልዩ አቅም እንመን።
በመርካቶ እምብርት ላይ በኩራት የተንጣለለ ዘመናዊ የገበያ ማዕከል ሶበላን። ሶበላን የገበያ ማዕከል የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳት፣ የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች፣ ሁሉንም በአንድ ቦታ በአንድ ስፍራ በሶበላን የገበያ ማዕከል። ጉዳዩን ፍጥምጥም የሚያደርግሎት የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ኢንሹራንስና ባንኮች፣ ካፌና ሬስቶራንት፣ በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ያገኙናል። በ0112 758781 ወይም በ0118 299898 ይደውሉ። ሶበላን፣ ሶበላን የገበያ ማዕከል።
ያልጎበኘው የለም ያልተዝናናበት የባህል አዳራሽ ምግብ ቤት ቶቶት፣ ትክክለኛውን የእንግዳ አቀባበል የሚያገኙበት፣ በኢትዮጵያዊ አክብሮት የሚስተናገዱበት ቶቶት የባህል ምግብ አዳራሽ። እኔ ነኝ ያለ ክትፎ በጾም ወቅት ሙሉ በሙሉ በጾም ብፌ የሚስተናገዱበት፣ በልዩ ሁኔታ የሚዘጋጅ ንጹህ የማር ጠጅ፣ ባህላዊና የውጭ መጠጦች። ቶቶት በጎጆ አዳራሾች የደመቀ የቤተሰቡ መዝናኛ፣ ሳምንቱን ሙሉ አስደሳች የባህል ሙዚቃ ድግስ ከመሳጭ ትርኢት ጋር በታዋቂና ወጣት ድምፃውያን በሙሉ ባንድ የሚቀርብበት። ይምጡ፣ ቤታችን ቤትዎ ነው። አድራሻችን ገርጂ ከአንበሳ ጋራዥ ፊት ለፊት፣ ስልክ 0116 460718 አለያም 0930 012250። ቶቶት።
ወዝ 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 ነው። ቫይታሚን ቢን በዛው ቀብ ነው። ፍትፍት በማልታ፣ ፍትፍት በማልታ፣ ግጥም ለእርካታ ብርትት ክትድስ።
በቫይታሚን ቢ የበለጸገውን ማልታ ጊነስን እየተጎነጩ ብርትት ፍክት እድስ ወዝ ወዝ ይበሉ።
ወጋገን ባንክ ብስራት ስፖርትን ስፖንሰር አድርጎ ሲያቀርብላችሁ ታላቅ ደስታ ይሰማዋል።
ብስራት ስፖርትን እያደመጣችሁ ነው በተወዳጁ ብስራት ኤፍኤም 101.1። የክብር አጋሮቻችን ደግሞ ወጋገን ባንክ፣ ፍቅር ውሃ፣ ራይድ ትራንስፖርት፣ እምቢልታ ሆቴልና እምቢልታ ሲኒማ፣ ሃኮ ሻምፖና ኮንዲሽነር፣ ሰላም የገና ባዛርና ፌስቲቫል 2012 በኤግዚቢሽን ማዕከል የሚካሄደው አብረውን እስከ 5 ሰዓት ድረስ ቆይታ ያደርጋሉ። ትላንትና የሻምፒየንስ ሊግ መጨረሻ ጨዋታ ተደርጎ ነበር። ሁለተኛው ዙር የሮብ ዕለት ማለት ነው። የአላፊ ቡድኖችም ተለይቷል። ፓሪስ ሴንት ጀርመን ትላንትና እንግዲህ 5-0 ነው ማሸነፍ የቻለው ጋላታሳራይን። ባየር ሙኒክ ደግሞ 3-1 ቶተንሃም ሆትስፐርን አሸንፏል። ኦሎምፒያኮስ ደግሞ ክሪቪና ዚቪዝዳን 1-0 ሲረታ፣ ባየር ሌቨርኩሰን በዩቬ 2-0 ተሸንፏል። አትሌቲኮ ነበረ አጣብቂኝ ውስጥ የነበረው ትላንት 2-0 አሸንፎ ሎኮሞቲቭ ሞስኮን ማለፍ ችሏል። ክለብ ብሩጅ በሪያል ማድሪድ 3-1 ሲረታ፣ ዲናሞ ዘግሬብ በማንቸስተር ሲቲ 4-1 ተሸንፏል። ሻክታር ዶኔትስክ እንዲሁ በአታላንታ 3-0 ተሸንፎ አትላንታ ማለፉን ያረጋገጠበት ነው። በምድብ አንድ ፓሪስ ሴን ጀርመን በ16 ነጥብ አንደኛ፣ ሪያል ማድሪድ በ11 ነጥብ ሁለተኛ፣ ባየር ሙኒክ በ18 ነጥብ አንደኛ። ከምድቦቹ እስካሁን ጥሩ ነጥብ ያለው ባየር ሙኒክ ነው 18 ነጥብ ይዞ፣ ቶተንሃም ሁለተኛ በ10 ነጥብ። በምድብ 3 ማንቸስተር ሲቲ 14 ነጥብ ይዞ አንደኛ፣ አታላንታ በ7 ነጥብ ሁለተኛ ሆኗል። እንዲሁም በምድብ 4 ጁቬ በ16 ነጥብ አንደኛ፣ አትሌቲኮ ማድሪድ በ10 ነጥብ ሁለተኛ ሆኗል። እንግዲህ ምድቡ ሲወጣ ሀገራት አይገናኙም።
አዎ እንግዲህ በመጀመሪያው የቡድን አባቶች የተባሉት ባርሰሎና፣ ባየር ሙኒክ፣ ሊቨርፑል፣ ፓሪስ ሳን ዠርመን፣ ዩቬንቱስ፣ ላይፕዚግ፣ ማንቸስተር ሲቲ እና ቫሌንሲያ ናቸው። ሁለተኛው ቋት ውስጥ አታላንታ፣ አትሌቲኮ ማድሪድ፣ ቼልሲ፣ ቦሩሲያ ዶርትሙንድ፣ ሊዮን፣ ናፖሊ፣ ሪያል ማድሪድ እና ቶተንሃም ናቸው። በዚህ መልኩ እጣው ሲወጣ የቡድን አባቶች የሜዳ ላይ ጨዋታቸውን ሁለተኛውን ጨዋታ በሜዳቸው ያደርጋሉ። ይህን advantage ም ያገኛሉ። የመጀመሪያ ጨዋታ ከሜዳቸው ውጭ ይሆናል ማለት ነው። በድልድሉ ላይ ታዲያ ከምድብ ተጋጣሚዎች ወይም ደግሞ በአንድ ሊግ ላይ የሚጫወቱ ቡድኖች እርስ በርሳቸው አይገናኙም። በምድቡ ላይ አንድ ላይ የነበሩ ለምሳሌ ዩቬ እና አትሌቲኮ ማድሪድ አይገናኙም እንደገና በቀጣዩ ውድድር ላይ ማነው ድልድል ላይ። ስለዚህ የጥሎ ማለፉ ዙር ጨዋታዎች እጣ በዚህ መልኩ ይወጣል ማለት ነው። እና የጥሎ ማለፉ ዙር ጨዋታዎች የካቲት 10 እና 11 ይከናወናሉ። የመልስ ጨዋታቸው ደግሞ በሳምንቱ።
ወደ ትላንትና የባየር ሙኒክ ተከላካዩ እንምጣ። እስኪ ምሳሌ የሚሆን የሚችል የተለየ ነገር አለውና አልፎንሶ ዴቪስ እስቲ ስንመልከት።
ዴቪስ አዎ እንግዲህ አዲስ ስም ነው ይሄ። በዚህ season ነው አሁን በባየር ሙኒክ ያየ ነው። አለዚያ ሜጀር ሊግ ሶከርን የምትከታተሉ ካላችሁ እዛ ላይ ነው ይህ ተጫዋች ከዚህ በፊት የሚታወቀው። ሜትር ከ81 ነው ቁመቱ፣ 19 ቁጥር ማሊያ ይለብሳል። እድሜውም 19 ነው። አልፎንሶ ዴቪስ ከላይቤሪያ ወላጆች የተገኘ፣ በጋና የተወለደ፣ በካናዳ የሚኖር ካናዳዊ ነው። እንግዲህ የህይወት ዕጣ ፈንታ እንደዚህ ሊያደርግህ ይችላል። ምንም ልታደርገው አትችልም። ፈልገህ ሳይሆን በሚሰጥህ ነው አይደለም ወደዚህ ምድር የምትመጣው። ከዛ ደግሞ የሚገጥምህ ነገር ይኖራል። በተለይ እኛ አፍሪካውያን በብዙ ፈተና ውስጥ እናልፋለን። ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ችግሮች በጣም የተንሰራፉበት አህጉር ነው። ስለዚህ ለህዝቦቻቸው የማያስቡ ወፍፌ ፖለቲከኞች በሚያነሱት ችግር ጦርነት፣ እርስ በርስ ጦርነት፣ ግጭት፣ መፈናቀል ምናምን ይሄ የተለመደ ነው በአፍሪካ ውስጥ። ታዲያ ይሄ ሆነው አሳዛኙ ታሪክ የሚጀምረው ከላይቤሪያ ነው። ቤተሰቦቹ ላይቤሪያን ናቸው፣ ወላጆቹ ማለት ነው። በሁለተኛው የላይቤሪያ እርስ በርስ ጦርነት ወቅት ሁለቱ ሰዎች ጥንዶቹ አባትና እናቱ በላይቤሪያ መቆየት የማይችሉበት አስገዳጅ ሁኔታ ይገጥማቸዋል። አንደኛ የእርስ በርስ ጦርነት አለ። እንዲያውም አባት እናትየው ስትናገር ከቦታ ቦታ ለመንቀሳቀስ ዕቃ ገዝተህ እንኳን ከአንድ ቦታ ወደ ቤት ለመመለስ አስከሬኖችን ሬሳ መሻገር፣ ሬሳ መዝለል የሚኖርብህ አጋጣሚ ሁሉ አለ። ወይ ከቤት ስትወጣ መንገድ ላይ ሁሉ የሞተ ሰው ትመለከታለህና በዚህ ውስጥ ኖርንና አንድ ቦታ ላይ ግን መቆየት እንደሌለብን ተረዳን። ስለዚህ እልፍ ማለት ነበረብን። ሀገር ጥለን መውጣት ነበረብን። ኑሮ በጣም አስቸጋሪ ስለሆነ በትውልድ ሀገራችን ወደ ሌላ ቦታ መሰደድ ነበረብንና አደረግነው አሉ። ለመኖር መሳሪያ መያዝ አለብህ። እኛ ደግሞ አላባትየውም ሲጠየቅ እኛ ደግሞ የመሳሪያ ፍላጎት የለንም። መሳሪያ መተኮስ ፍላጎታችን አይደለም። ራሳቸውን የማይጠብቁ ሰዎች መኖር የማይችሉበት ደረጃ ላይ ደረስን። ስለዚህ ሀገሩን ጥለን ተሰደድን አሉ። ስለዚህ ወዴት ነው የተሰደዱት? ወደ አጎራባች ሀገር ጋና ቡዱቡራም የተባለ የስደተኞች ጣቢያ አለ ዘላለም። እዛ ስደተኞች ጣቢያ ገቡ ሁለቱን ሰዎች እናትና አባቱ። እስከዛ ድረስ አልተወለደም እሱ። በጋና ቡዱቡራም የስደተኞች ማዕከል እየኖሩ ሳሉ እንደ አውሮፓውያኑ አቆጣጠር በ2000 ልክ አዲሱ ሚሌኒየም ሲገባ እናት ጸነሰች። አስቦት አይደለም፣ በችግር ላይ ነው ያሉት፣ ግን ሆነ።
እናትየውም አሁንም ሲጠየቁ የሚናገሩት ይሄንን ነው። ያኔ ምን አደርጋለሁ አሁን የስደተኛው ካምፑ ለልጆች የሚመች አይደለም፣ ለነፍሰ ጡር የሚመች አይደለም፣ ለሰው በአጠቃላይ የሚመች አይደለም፣ ለአኗኗር። በዚህ ላይ ነፍሰ ጡር ሆንኩኝ እንዴት ላድርግ እያልኩኝ መጨነቅ ጀመርኩ። እና ልጁ በኋላ ተወለደ። የተወለደው አልፎንሶ ዴቪስ፣ ይህ ትላንትና በባየር ሙኒክ በግራ መስመር ተከላካይ ቦታ ላይ ያየነው ተጫዋች ማለት ነው። የስደተኛ ህይወት አሉ እናትየው ሲናገሩ፣ የስደተኛ ህይወት ማለት በኮንቴነር ውስጥ ገብተህ ተቆልፎብህ እንደ መኖር ይቆጠራል፣ መውጫ የለም። ግን ልጁን መውለድ ነበረብኝ፣ ተወለደ አሉ። እዛ ካምፕ ውስጥ በሚኖሩበት ጊዜ ነው እንግዲህ በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር UNHCR በኩል ለካናዳ መንግስት እንዲቀበሏቸው ማመልከቻ ያስገቡት፣ ተመዘገቡ ማለት ነው ወደ ካናዳ ለመሄድ። ያን ጊዜ አልፎንሶ የ5 ዓመት ልጅ ነበር። እድሉን ሲያገኙ ወደ ካናዳ ሄዱ። ዊንድሰር በተባለች ኦንታሪዮ ከተማ እዛ ነው መጀመሪያ የገቡት የነበረው። አልተመቻቸውም፣ ቦታ ቀየሩ፣ ወደ ኤድመንተን መጡ። በኤድመንተን ታዲያ ከትንሹ ልጃቸው ጋር ኑሮ ጀመሩ። እናት በኤድመንተን እንግዲህ የአልቤርታ የሚባለው ግዛት ከተማ ነችና የአልቤርታ ዩኒቨርሲቲ ውስጥ ስራ አገኘች። በምሁርነት ሳይሆን እንደው የአደራ ንብረት ጠባቂነት ማለት ነው። አባት ደግሞ እዚያው ኤድመንተን ከተማ ውስጥ በሚገኝ የዶሮ እርባታ ተቋም ውስጥ ስራ ማግኘት ቻለ። ስለዚህ ተደላደሉ ማለት ነው። እነሱ ለምንድን ነው ወደ ካናዳ የመጣችሁት ተብለው ሲጠየቁ ለደህንነታችን ዋስትና እንዲሰማን እና ለልጆቻችን የወደፊት ህይወት መሻሻል ብለን ነው ይላል። እንዳሉትም ለወደፊቱ ለልጆቻቸው ጥሩ እድል ተከፈተላቸው፣ ለአልፎንሶ ዴቪስ ጨምሮ ማለት ነው። በኤድመንተን ታዲያ እንግዲህ በካናዳ ውድ አድማጮች እንደምታውቁት እግር ኳስ በጣም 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 የገነነበት በጣም ዝነኛ የሆነበት ሀገር አይደለም። በካናዳ ice hockey ነው ትልቁ ስፖርት። ግን ካናዳውያን የውጭ ዜጎችን እጃቸውን ዘርግተው ነው የሚቀበሉት። የሚያስገርም የ track record ነው ያላት ካናዳ። በዚህ በኩል የውጭ ዜጎችን በመቀበል እንደዚህ ለተቸገሩ ቦታ በመስጠት አንድ ላይ በሀገራቸው እንዲኖሩ እንኳን የራሳቸውን ሀገር ዜጎች ሊያባርሩ ይቅርና የውጭ ዜጎችንም እየተቀበሉ አብሮ መኖርን የሚወዱ ህዝቦች ናቸው። እና አፍሪካውያን ብዙ መጠጊያ አግኝተዋል በካናዳ። አሁን ይሄ ነገር በዝቶ ከአፍሪካ ብቻ ሳይሆን ከእስያም ከላቲን አሜሪካም ሀገሮች ከአምስት የካናዳ ነዋሪዎች አንዱ የውጭ ዜጋ ነው ወይም እዛ ካናዳ ውስጥ የተወለደ አይደለም። በጣም አቃፊዎች ናቸው። እና እነዚህም ቤተሰቦች እንደመጡ በኤድመንተን ጥሩ ነገር ነው የገጠማቸው። ልጃቸው ደግሞ ኳስ እየተጫወተ ማደግ ጀመር። እና አሁን ግን በዚህ በስደተኞች መብዛት ምክንያት ካናዳ የባህል ለውጥ እያደረገች ነው። Ice hockey እንደ ቀድሞ 5 ደጋፊዎች ቢኖሩት አሁን 4 ደጋፊዎች ነው ያሉት። በሀገሪቱ የተለመደ ስፖርት ስለሆነ አንደኛው ደጋፊ የውጭ ዜጋ ስለሆነ ሌላ ስፖርት ይወዳል ወይ ቅርጫት ኳስ ይወዳል፣ በተለይ እግር ኳስ። አሁን ከ18 ዓመት በታች ያሉ ካናዳውያን በብዛት የሚያዘወትሩት ስፖርት በካናዳ ውስጥ ምንድነው ተብሎ ሲጠና እግር ኳስ። እና በሰሜን አሜሪካዊቷ በዚች ሀገር ice hockey በነገሰባት ሀገር ለዘመናት football ስር እየሰደደ ነው። እና አልፎንሶ ዴቪስ አይነት ተጫዋቾች ደግሞ ገና ከልጅነታቸው መጫወት ሲጀምሩ እድሉን ሲያገኙ ብዙ እግር ኳስ ተጫዋች አታገኝምና እዛ ሀገር ግን ደግሞ የተሻለ facility ያለ ክለቦች አሉ። Major League Soccer የአሜሪካን ሊግ ቢሆንም ግን የካናዳ ክለቦችም እዛ ይወዳደራሉ ወደ አሜሪካ መጥተውና የ Major League Soccer professional ክለቦች አሉ። እነሱም የራሳቸው የምልመላ ዘዴ ያላቸው ተጫዋቾችን ለማግኘት በሚያደርጉት ጥረት ውስጥ ይሄ ልጅ ገና ከትንሽነቱ በ8 ዓመቱ ሲጫወት አይተው ትኩረት ይደረግበት ጀመር። አልፎንሶ 16 ዓመት ልጅ ሳለ እግር ኳስ ሲጫወት ያየው አንድ መልማይ በአንድ መልማይ አልበለው የሁለተኛ ደረጃ ትምህርት ቤት ዳይሬክተር ነገር አይቶ ተስፋ አደረገበትና በሱ ላይ ትኩረት አድርጎ እሱን እንዲሰራ ለማድረግ ይደግፈው ጀመረ። በኋላ በትምህርት ቤቶች ውድድር ላይ እየተጫወተ ተሰጥኦ ማሳየት ሲጀምር ለሌሎች ስካውቶችም እሱ ጥቆማ እየሰጠ እነዛ professional ክለቦች እየመጡ መልማዮቻቸውን እየላኩ ልጁን ማየት ጀመሩ። በዚህ መልኩ ነው እንግዲህ ከኤድመንተን 1 ሰዓት ተኩል ርቀት ላይ የምትገኝ በአውሮፕላን በረራ ቫንኩቨር የምትባል ከተማ አለች። ወደ አሜሪካን ሰሜናዊ ምዕራብ ግዛት ጠጋ ያለች ከተማ እና የቫንኩቨር ዋይት ካፕስ የተባለው ክለብ ደግሞ በሜጀር ሊግ ሶከር የሚጫወት ነው እና እድል ሰጡት። እነሱ እድል ሰጡትና በታዳጊነቱ በጣም ተገረሙ በብቃቱ። አካዳሚው እንዲገባ ፈቀደለትና ልጁ ወደ ኤድመንተን ተመለሰ፣ ወደ ወላጆቹ ጋር ማለት ነው። እና የሚገርም ነገር የአካዳሚው ዳይሬክተር በልጁ ተደስቶ አንድ ቀን በመኪና ወደ ቤታቸው ትጥቅ ጭኖ መጣ። ብዙ ትጥቅ ስጦታ ለልጁ። እና ወደ ቤት ከመግባቱ በፊት ግን እናትየው መለሰችው። ገና ምን ሰርቶ ነው ይሄንን የምትሰጠው? ይሄማ ያዘናገዋል፣ ይታበያል ልጁ። ገና ኤድመንተን እኮ ነው ያለው፣ ወደ ቫንኩቨር እንኳን አልተሸጋገረም። አየህ ወላጅ ተመልከት፣ አርቆ አሳቢ ወላጅ ይዛ አትገባም መልሰው አለችው። አልሰጠውም፣ ይዞት ተመለሰ። በኋላ ግን እነዚህ ቫንኩቨር ዋይት ካፕስ የሚባለው ክለብ የቴክኒክ ኃላፊዎች ግን እጃቸው ላይ ወርቅ እንዳለ ገብቷቸዋል። ስለዚህ በልዩ ሁኔታ በአካዳሚ ውስጥ ማሰልጠን ጀመሩ፣ እንዲሰለጥን አስቻሉት። ከኤድመንተን ወደ ቫንኩቨር ተዘዋወረ ማለት ነው። ከዛ በታዳጊ ቡድኖች ውስጥ አካዳሚ ውስጥ ቆይቶ ነው በኋላ ወደ ዋናው ቡድን ከፍ ያለው። በዋናው ቡድን ውስጥ መጫወት ሲጀምር በጣም የሚገርምህ ነገር ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል እና ባየር ሙኒክ ፈላጊ ሆነው መጡ። ነገር ግን ባየርኖች ይዘው የመጡት ከዚህ በፊት ሰምቼው ማውቀው ነገር አይደለም። ለክለቡ ለቫንኩቨር ዋይት ካፕስ ያቀረቡት ይሄን ተጫዋች እንገዛዋለን፣ ለመጪዎቹ 5 ዓመታት ታዲያ ይሄን ተጫዋች የቻምፒየንስ ሊግ ተጫዋች ለማድረግ፣ በጣም ትልቅ ተጫዋች ለማድረግ የተለየ ፍኖተ ካርታ አለን፣ roadmap አለን ብለው በጣም ዝርዝር ያለ ሰነድ አቀረቡ። በኋላ ቫንኩቨሮች በ22 ሚሊዮን ዶላር ነው የሸጡት። አንድ የሜጀር ሊግ ሶከር ተጫዋች ወደ አውሮፓ ትልቅ ክለብ በ22 ሚሊዮን ዶላር እስከዛ ሰዓት ድረስ ተዘዋውሮ አያውቅም። ባየርኖች በዚህ ልጅ ላይ ይኸውልህ invest ሊያደርጉ፣ ጊዜ ሊወስዱ፣ በ5 ዓመት ውስጥ ትልቅ ተጫዋች ሊያደርጉት በዝርዝር አቅደው ተዘጋጅተው ነው የመጡት። እናም ሚዩኒክ በመጨረሻ ተጫዋቹን አስፈረመውና በእጁ አስገባ። አሁን ይኸውልህ ተመልከት፣ በአጭር ጊዜ ውስጥ ያለፉትን ስንት ጨዋታዎች 90 ደቂቃ ተጫውቷል፣ የትላንቱን ጨምሮ። በጣም ሳቂታ ፍልቅልቅ፣ ከጓደኞቹ ጋር ጥሩ ቤተሰባዊ ስሜት መፍጠር የሚችል በጣም የሚመች ተጫዋች እንደሆነ የተነገረውና ምን እንደጠቀመው ታውቃለህ? በሁለተኛ ደረጃ ትምህርት ቤትም በነበረበት ጊዜ ከዛ በኋላ እንደዚህ አይነት ባህሪ ስላለው የኮሜዲ ትርኢቶች፣ ቲያትሮችን ያሳይ ነበር እና በብዙ ሕዝብ ፊት መቆምን እንዳይፈራ ያደረገው ነገር ያኔ ነው። አሁን ታዲያ ልበ ሙሉ ነው። ምንም ነገር ይከሽፍብኛል ብሎ አያስብም። ለዚህ ነው እንግዲህ አልፎንሶ ዴቪስን በባየር ሙኒክ ትልቁ ቡድን ውስጥ በቋሚነት እየተጫወተ የምናየው በቻምፒየንስ ሊግ ላይ። በ5 ዓመት የታቀደው የባየር ሙኒክ እቅድ በመጀመሪያው season ገና ተግባራዊ እየተደረገ።
አድማጮቻችን፣ የዕለተ ሐሙስ የብስራት ስፖርት ፕሮግራማችን ይመስል ነበረ። ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቱ 8294 አለሎ፣ ሰላም የገና ባዛርና ፌስቲቫል 2012 በኤግዚቢሽን ማዕከል፣ እምቢልታ ሆቴልና እምቢልታ ሲኒማ፣ ሃኮ ሻምፖና ኮንዲሽነር የብስራት ስፖርት የክብር አጋሮች ነበሩ። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ነገ አርብ ነው፣ 3 ሰዓት ከ30 በሌሎች ጉዳዮች እንገናኛለን። አዲስ 1879 ከእናንተ ጋር ጥሩ ቆይታ ያደርጋል። መልካም ቀን። ቻው።